አሜን። ክብር ለጌታ ይሁን። ዛሬ እንግዲህ ግንቦት 15 ነው የወሩ ግማሽ ግማሽ ሰባ ሰባ ስናደርገው ደግሞ እግዚአብሔር ሰማይና ምድርን ከፈጠረ በሰባተኛው ቀን ምን አለ? አረፈ። ደግሞ ከሰባት ቀኑ ከፈጠረበት ወደሚያበጅበት ሄደ። ከዛ ሁለተኛውን ሰንበት ምን አረገ? አረፈ፣ ያ የቀደሰበት። ከዛ አብሎ ደግሞ ሶስተኛው ሳምንት እንደተጀመረ ያህል እንዲሁ ዛሬ ትንሽ ገባ ያለ ነገር ማስቀመጥ አይቀርም። ግን እስቲ በመላው ምህዋር ዓለሙ ላይ እግዚአብሔር ምን መልእክት አለው ዛሬ በአሁኑ ሰዓት? የተወደደ ሰዓት አሁን ነው፣ የመዳን ቀን ዛሬ ነውና እስቲ የዮሐንስ ወንጌል ምዕራፍ 19 ላይ እንሄዳለን። አንዳንዴ በዘላለም የእግዚአብሔር እቅዶች መካከል አንድ ነገር የሚከሰት አለ። ያንን በእኛ በአዲስ ኪዳን አብሶ የእምነታችንን ራስና ፈጻሚ የሆነውን ኢየሱስ አዲስ ኪዳንን ተፈጸመ ብሎ ከጀመረበት ጊዜ በኋላ መልኩን በትክክል ማወቅ ያስፈልጋል። መጽሐፍቱንና የእግዚአብሔርን ኃይል ማወቅ፣ መጽሐፍቱንና የእግዚአብሔርን ኃይል ማመን፣ መጽሐፍቱንና የእግዚአብሔርን ኃይል ደግሞ ማንቀሳቀስ በጣም አስፈላጊ የክርስትና ክፍል ነው። ስለዚህ እንዲህ አሁን ባለበት እንዲህ በማይታየው በሚታየው ዓለም ዓለማችን እንዲህ ባለችበት እጅግ ክፉ በሆነ system መካከል የእግዚአብሔርን ፈቃድ ለመፈጸም አንድ ሀሳብ አነሳለሁ። ላንብብ። የዮሐንስ ወንጌል ምዕራፍ 19 ቁጥር 8 ጀምሮ ያለውን አነባለሁ። ስለዚህ ጲላጦስ ይህን ነገር በሰማ ጊዜ እጅግ ፈራ ይላል። ያው ከኋላ ሄሮዶስና ጲላጦስ ከተጣሉበት ኢየሱስን ለማየት በጣም ስለሚፈልጉ በጊዜው የእስራኤልን ሕዝብ ከሮማ ከነበረው አገዛዝ ስር ሆነው እነኝን እስራኤሎች እነኝህ ሁለት ገዢዎች ይገዙ ነበር። ታሪክ አለው ከኋላ። እኔ አሁን ወደዛ ውስጥ አልገባም። የምንፈልገው የእኛ ዘመን ገዢዎች ነው። በነዛ ዘመን የራሱ ጊዜ እንደነበረ የዚህኛውም የራሱ ነው። እንዴት ማለት ነው? የሮማ መንግስት መጽሐፍ ቅዱስ ላይ አሸዋና ድንጋይ የሆነ ስስ መንግስት መሃል ከሰማይ ድንጋይ እንደሚመጣ መንግስታቸው እንደሚፈርስና ታላቋ የዘላለም መንግስት እንደምትመሰረት ያም ተራራ ምንን ሁሉ ምድርን ሁሉ እንደሚሞላ የተነገረ ትንቢት ነበር። ያ ይፈጸም ዘንድ ነው እንግዲህ ኢየሱስ ወደዚህ ዓለም የመጣው። እንግዲህ በዚህ ዓለም በዛ መሃል ጲላጦስ የሚባለው ሚስቱም ጥሩ ስለነበረች የሰማው ነገር ነበረ። እሱ ምንድን ነው? እንደፈለጋችሁ ውሰዱና ምን በሉት ስቀሉት። No no፣ እኛ እንዲህ አይነት ሰው ሰቅለን አናቅም። እነሱ የሚሰቅሉት ወረበላ ሲያመነዝር የተገኘ የማንም ቃል ተላልፎ፣ ይሄ ግን በሕጉ አንዳች ምን የሚሉበት የሚከሱበት የለም። ይሄ ብቻ አይደለም፣ የአይሁድ ንጉሥ ብቻ ሳይሆን የማን ልጅ የእግዚአብሔር ልጅ ነን ስለሚል እንዲህ አይነት ሕጉ ላይ የለም። ምን ይበል የሚል ይሰቀል። ይህን ሲሰማ ይህ ታላቅ ባለስልጣን ፈራ ይላል። እሱ ነው የፈራው። የዘመናችን የዚህ ዓለም ገዢዎች ከነሱም አልፎ ደግሞ ከመንፈሱ ዓለም ሆኖ እችን ምድር የሚገዙ ይኖራሉ። እንዳትረሱ እንግዲህ ኢየሱስ ክርስቶስ በመስቀሉ ተፈጸመ ሲል ፍጥረትን የሚገዛውን even የስጋ ሞት በትንሣኤ ኃይል ድል ነስቶታል። ይህንን አፈር የሚያደርገው በሞ የሰው ልጅ ነፍስ ወደ ታች ይወርዳል፣ ይወርድ እንደነበረ ይናገራል። ወደ ውስጥ ደግሞ ራሱ ኢየሱስ ገብቶ ስለ መንፈስን ሲያወራ ሰው መንፈስም ነፍስም ስጋም ስለሆነ የሲኦልን ዓለም ኃይል በጥሶ ቁልፎቹን እንደወሰደ ይናገራል። የሞትና የሲኦል ቁልፍ በምኔ ነው? በእጄ ነው ይላል። እንግዲህ ለምንድን ነው ገባ የምለው? ብዙ ጊዜ ያው ገባ የሚል ክርስትና የለንም። በቃ ከእንጀራ ከወጥ ወደ አምላካችን እና እንደዚህ ካለፈ ሆኖ እንዲህ የነገስታት ንጉሥ የጌቶች ጌታ የአማልክት አምላክ ስለሆነ ንግስና ትንሹ ደረጃ ነው። ጌትነት ደግሞ ዛሮች የያዙት ነው። ከጌትነት ቀጥሎ አማልክትነት ማለት እግዚአብሔርነት ማለት ነው። መጽሐፍቱ ላይ ሰይጣንን ኢየሱስ የዚህ ዓለም ገዢ ይለዋል። ሐዋርያው ጳውሎስ የአየሩ ባለስልጣን። ስለዚህ አገዛዞች ብዙ አይነት እንደሆኑ ሐዋርያው ጳውሎስን ያስረዳል። ስለዚህ እኛም ገባ እንበልና የሚታየውንም የማይታየውንም ለጊዜው የምንወስደው ተጽዕኖ ያላቸው በምድራዊ ነገር ሰዎችን አንዱ አማልክት ክብር ያለባቸው ሰዎች ለምሳሌ ሐሰተኛው መሲህ የሚያመጣው አውሬ የሚያንቀሳቅሳቸው ሰዎች ሁሉ ለጊዜው አማልክት ናቸው። ልክ ፈርዖኖች ምኖች ይባሉ ነበር፣ አማልክት ይባሉ። የፈርዖን ድምፅ የፈርዖን ንግግር በሙሉ ግብፅ ውስጥ መሰማት አለበት።
ፈርዖኖች የአማልክት መንፈስ እንደተቀመጠባቸው ስለሚታመን ይሄ ብቻ ሲቀበሩ እንደ ተራ ሰው አይቀበሩ። ተሰርተው እቃው አጠገባቸው ሆኖ እንደውም በዛኛውም ዓለም ምን ይላሉ እያሉ ይገዛሉ ብለውም ያምኗቸዋል። ወዘተ መዓት እምነቶች አሉ ከንቱ የሚባሉ። ይሄ አሁን incarnation የሚባል ትምህርት አለ። የሰው ማንነት 7 ጊዜ ምን ይሆናል ከአንድ ነገር ወደ ሌላ ይሄዳል የሚባል የሂንዱዎች ትምህርት አለ። ይህ ይቀጥላል። እኛ የምድረ ሰይጣን የውሸት አባት ምን ያደረገው የፈጠረውን ነገር አንቀበልም። ከፍጥረት መካከል ሞቶ በትንሣኤ የተነሳ አንድ ነው። በማን ቀኝ አለ? ሌላ አንድ ፍጥረት መልአክ ወደዚያ ያለ መጥቶ እንደዚህ አይነትም ስራ ሰርቶ አያውቅም። ከአብ ቀኝ ያለው ብቻ ነው። ሌላው በሙሉ ሰው ጴጥሮስ፣ ጳውሎስ ምናምን በስጋ የመጣ የተወለደ የአዳም ዘር ምን አልወሰደም። የትንሣኤ በኩር የለም። አንድ ነው። እሱም በአብ ቀኝ እያማለደልናል። ከዚህ ውጭ የሚንቀሳቀሱ የትንሣኤ ትምህርቶች በሙሉ ስህተት ናቸው። ትንሣኤ የለም የሚልም ስህተት ነው። ሌላም ተነሳ የሚባል ካለ የመጽሐፍ ቅዱስ ይቃወመዋል። እስቲ ካላችሁ አሜን። እንግዲህ ወዴት ሊሄድ ነው? አማልክት ማሸነፍ ግዴታችን ነው። የተቀመጠባቸውንም ሰዎች ጌቶች የሚባሉ ዛር እና ውቃቤ ጥንቆላ የተቀመጠባቸው እንደታየ ከረማ ምናምን እንደሚባሉ እነሱም የተፈሩ ናቸው። አሁን የምናወራው ሶስተኛውን ነው። ሰው ሆነው በስጋ ስልጣን ጠመንጃ በመያዝ ሰዎች መርጠዋቸው መንግስታት ባዘጋጁት ምንድነው ህገ መንግስት super ከፍተኛ ፍርድ ቤት ያዘጋጀው፣ ከዛ White House ነጩ ቤተ መንግስት እንዳዘጋጀው ህገ መንግስት ምክር ቤት ምናምን ተብሎ የሚንቀሳቀስ ፖለቲካዊ እንቅስቃሴ አለ። ኢኮኖሚውን፣ social life ኡንና ምኑን አስተዳደርን የሚመሩ ሰዎች። ለምንድን ነው ሁሉንም የማነሳው? ትንሹን የዚህ ጋር አሁን የሚባለውን ጲላጦስ አሸንፈ ከጲላጦስ ጀርባ ያለውን አማልክት ካላሸነፍ ዋጋ የለውም። የጊዜ መልእክት ነው የምሰጠው። የምሰጠው መልእክት ደግሞ በመላው universe ኡ ላይ በሰዎች ላይ ከተቀመጡ መካከል ተጽዕኖ ስላላቸው የማንን መንገድ ስለሚቃወሙ የእግዚአብሔርን መንገድ ስለሚቃወሙና የ revival የንቅናቄ ተቃዋሚዎችን በተመለከተ ልንጸልይ ነው። በማን አንስተ ነው? በኢየሱስ። ኢየሱስ እዚህ ጋር ይሄን ነገር የሰማ ጲላጦስ አብረን እናነብ እንዲህ ሆነ። ተመልሶም ወደ ገዢ ግቢ ገባና ኢየሱስ አንተ ከወዴት ነህ አለው። ከምን የተነሳ ይሄን ጠየቀው? ከሰሙ። አንደኛ እነኛም አንሰቅለውም አሉ። በሕጋችሁ ስቀሉት ሲባሉ አንሰቅለውም። ለምን ሲባሉ ይህ ሰውዬ እኛ ሰምተን አይተን አናውቅም፣ የማን ልጅ ነኝ እያለ ነው። እግዚአብሔር በዚህ ላይ በሕጉ ሊከሱት የፈለጉት በሙሉ ስላልተቻለ ትዝ ይላችኋል። ሊቀ ካህኑ ልብሱን የቀደደው ከዚህ በላይ ምን ትፈልጋላችሁ? ራሱን የማን ልጅ አድርጓል ብለው ነው ልብሱን የቀደደ ክህንነቱን የቀደደው ኃጢአት አግኝተውበት አይደለም። በሕጉ ደግሞ ምን የተገኘበት ኃጢአት ነው በመስቀሉ ላይ የሚሰቀል። በጣም እኮ ውስብስብ ነገር የግድ የእግዚአብሔር ትንቢት ይፈጸም ደግሞ ኢየሱስ መሰቀል የለም። ስለዚህ የሰው ፈራ መጣና ከወዴት ነህ አለ። ኢየሱስ ያደረገውን እንስማ። ኢየሱስ ግን አንድ ስንኳ አልመለሰለትም። ለምን አልመለሰለትም? እኔ ጀግና ነኝ፣ ላሸንፍ እችላለሁ። እነኛ ወንበዴ ማን ነው እንደ ወንበዴ ሊይዙት የመጡት ከአንድም ሶስቴ ሁለቴ ወደቁ፣ በሶስተኛው ይኸው ይዛችሁኝ ሂዱ አለ። እነ ጴጥሮስ ጆሮ ሊቆርጡ ሲሞክረው ከቆረጡ በኋላ ሰይፍህን ወደ ሰገባ መልስ፣ የእግዚአብሔር ፈቃድ በእኔ ላይ ያለው መፈጸም አለበት። ከእግዚአብሔር ፈቃድ ውጭ ሰይፍ ብትመዝ በምን ታልቃለህ? በሰይፍ። የእግዚአብሔር ፈቃድ ላይ ነው ሰይፍ መዘርጋት ያለበት። ከሱ ውጭ በደግ አድርገህ ሰይፍ ስትዘረጋው ጊዜ ሰይፍ ይመጣል። አሰራር መንፈሳዊ ሕግ ነው። የፈለግኩት አደራችሁን አንዴ ሳያመልጠን ዛሬ የተወደደ ሰዓት እችን ፕሮግራም ተከትለን ከውስጠኛው ዓለም ወደዚህኛው ዓለም አምጥተን አንድ በዚህ ዓለም መልኩ ተጽዕኖ ያላቸው በቤት ውስጥ፣ በሰፈር፣ በቀበሌ፣ በወረዳ እስከ United Nation መሄድ ትችላላችሁ። ከነሱ ጀርባ በጌትነት ግን ሰው የሚመስሉ ሰው ያልሆኑ እነሱንም ጨምረን አማልክትም ጨምረን የእግዚአብሔርን revival ለመምታት ምናዊ ነገርንም ያፈርሱ ገሃዳዊ ምድራዊ ነገር ላይ ልንጸልይ ነው። እዚህ ጋር እንዳያችሁት አሁን ይሄ ቃል ሌላ ቦታ ልውሰዳችሁ። ኢየሱስ ወደዚህ መሰቀል ከመምጣቱ አንድ 3 ቀን በፊት አንዱ ሰይጣን እላዩ ላይ ተቀመጠና እንዲህ አለው፣ ሄሮዶስ ሊገድል ይፈልጋልና ምን በል ከዚህ አገር ሽሽና ውጣ አለው። ኢየሱስ መልስ ሰጠ። ለዛች ቀበሮ ብሎ ቀበሮ እንደሆነ ሄሮዶስ ተናገረ። ለዛች ቀበሮ ንገሯት፣ ዛሬና ነገ አጋንንት አስወጣል በሽተኛ። ነብይ የት ነው የሚሞተው? ኢየሩሳሌም። ምን ማለት ነው? እኔ የምፈልገው ይህንን ርዕስ ነው። ኢየሱስ በጸጋው ኃይል ነገስታትንም ገዝቷል። ከእነሱ ጀርባ ጌታንን የሚሉ ባለዛሮች፣ ባለ ውቃቢዎች ገዝቷቸዋል። ሃይማኖቱን ይዘው ደግሞ ኢየሱስን የሚቃወሙ ተጽዕኖ ያላቸው ሽማግሌ ካህን ጻፍ ተጭኗቸዋል። የማንን ፈቃድ የማስፈጸም አቅም አለው? የእግዚአብሔርን ፈቃድ በሱ ላይ ያለው ለማስፈጸም አሁን ጊዜው የእናንተና የጨለማ ብሎ ጨለማውን እንኳ ስቦት መስዋዕት እንዲሆን አድርጓል። እስቲ እጆቻችን ዛሬ በእኛ revival ዘመን ተጽዕኖ የሚያደርጉ ሰዎችን ገንጥለን ማሸነፍ፣ የእግዚአብሔር ፈቃድ የሌላቸው መበተን፣ ይህንን ነው የሚፈልገው። ይህንን ነው እንድናረግ ዛሬ የሚፈልገው የመጀመሪያ ስራ። በግንቦት ስንት? 15። ለምን ፈለገ? እስቲ አንድ ምሳሌ ልናገር። አንድ ጊዜ አንድ ኮንፈረንስ አዲስ ዓለም የምትባል ዘማሪና ቄስ በሊናን ጋበዝን እና እሷ ጠዋት እንድታገለግል ቄስ በሊና ደግሞ መቼ ከሰዓት። ከዛ ማታ ሌሊት ስጸልይ ሁለቱም ሰዎች መጥተው ይዘውት የመጡት እንቁ የሚያገለግሉበት ተቋጥሯል። ምን ማለት ነው ስለው እነኚህ ሁለት ሰዎች አይመጡም ማለት ይዘዋል እንቁ ምን አይሉ አይመጡም። ከዛስ ሁሉን ያደርግ ዘንድ ቻይ የሆነ ሀሳቡ የማይከለከል ከእኛ ጋር ካለ ቋጠሮ ተፈቶ የሚሰጡት የሚገልጡትን እንቁ መግለጥ የለባቸው አለባቸው። ከዛ እንዲህ አሉ፣ ጌታ ኢየሱስ ሆይ ለጊዜው አንዷ ዘማሪ ነች፣ አንዱ ሰባኪ ነው፣ ቄስ በሊና ነው። የእሷን አልፈታውም አለ፣ የእሳቸውን ግን አልለቀውም ብዬ ፈታው። ዛሬም ሁሉን ያደርግ ዘንድ ቻይ ነው እግዚአብሔር፣ ሀሳቡ ምን አይለው። ስለዚህ ጠዋት ስትጠበቅ አልመጣችም። ቄስ በሊና መጡና እንዲህ አሉ፣ በጣም ብዙ ነገር እየሰማሁ ስለነበረ ለመሄድ ወስኜ አልነበረም። ልክ 8 ሰዓት ላይ ግን የሆነ ድምፅ መጣና ተነስና ሂድ አለኝ ብለው የከሰዓቱ ፕሮግራም ላይ መጡ። ግንቦት 15 እንዲህ አይቻለሁ። እናንተ በዚህ ሌሊት በመንገዶቻችን የምንፈታው ይፈታል፣ የምናስረው ምን ይሆናል? እንቅስቃሴ ከዚህ ቀን ጀምሮ በኃይል ይሄዳል። እንግዲህ ይህን ለማስኬድ ሲፈልግ ሌላ ሌሊት የተሰጠኝ ትምህርት አለ። በፍጹሙ ዓለም መኖር፣ በፍጹሙ ዓለም ላይ መጓዝ። ይሄ የፍጹም ዓለም የሚባል ክርስትና ትንሽ ላነሳ ነው። ወደዛ ግን ከመግባቴ በፊት እንደዛ ትልቅ ውስጥ እንደዛ ዘልቀን ከመሄዳችን በፊት ተራ እንዲህ አይነት ተራ ሰዎች እኛን ተጽዕኖ ውስጥ መክተት የሚችሉ ሁሉ ዛሬ የሚታሰረው የሚፈታው ምን ይሆናል? መንገድ የሚለቀው ምን ይሆናል? ወዶ ሳይሆን በግድ ይለቃል። ለምን? ኢየሱስ መሞት ስለነበረበት ዝም አለው። ቢናገረው ሳይችል አተዘረጋ መንገድ የሚለው አይለውም። ለምን? በፍጹሙ ዓለም መንገድ ውስጥ ኢየሱስ ምን የሚልበት ሰዓት ነው ተሰልፎ። ሰውየው ግን እንዲህ አላሰበም። አብረን እናነብ። ያሰበው ልንገራችሁ፣ ላንብበው። ቁጥር 10 ሰውየው ያሰበው ሰውየው አይደለም እኮ አገረ ገዢ ነው። ማን ይባላል? ጲላጦስ። የኢየሱስ ክርስቶስን ደም ምን ያደረገ ያጨማለቀ። ላንብብ። ስለዚህም ጲላጦስ አትነግረኝምን? ካንተ በላይ ነኝ ነው ያለው። ካንተ በላይ ነኝ፣ አትነግረኝምን? ልሰቅልህ ስልጣን እንዳለኝ ወይም ልፈታ ስልጣን እንዳለኝ አታውቅምን አለው። የምኑን ዓለም ሕግ የሚያውቅ የዚህ ዝም ብሎ የተራ ዓለሙን አላወቀም። ይሄ ልዑል የእግዚአብሔር ልጅ ቀርቶ እሱ አይነቱን ኮታራ አልበል እንጂ በአየሩ ላይ ያለውን ባለስልጣን ገና ሊቀጣ በደጅ ነው። እኛ ደግሞ እሱ አያስደንቀንም። የዚህ ዓለም ገዢውን መቅጣት ኢየሱስ ብሏል። የሕይወት መዝገብ ላይ ስላላችሁ ምን ይበላችሁ እንጂ እኛ ደግሞ የምንደነቀው ይሄ የእግዚአብሔር ልጅ ባደረገልን መስዋዕት በእግዚአብሔር ፊት መቀበል ማግኘታችን፣ ተቀብሎ የምን መዝገብ ላይ የሕይወት መዝገብ ላይ ለመመዝገብ ሕጋዊ መብት ማምጣቱ ዛሬም አለ። ይሄ ሕጋዊ መብት ከደህንነት የጀመረ ልመጣበት ነው፣ ወደ ውስጥ ልገባ ነው። ወደዛ ለመግባት ግን ዛሬ ከመግባታችንም ባሻገር ደግሜ እያስቀምጡ ሁሉን ያደርግ ዘንድ ቻይ የሆነ ሀሳቡን የማይከለከል እግዚአብሔር አቦ ነው። ስለዚህ ብድግ ብሎ ማንም ወደዚህ የፍጹሙ ዓለም ኑሮ የፍጹሙ ዓለምን system እሞክራለሁ እንዳይል ቀራኔው ዛሬ ይወገዋል። ትንሣኤ ይወገዋል። የአዲስ ኪዳን ክብር ይወገዋል። ከመንገድ ምን ይሆናል? ጲላጦስ እንዲወገድ የእግዚአብሔር ፈቃድ አይደለም። ስለዚህ ኢየሱስ እንዲህ አለ፣ እናንብብ። ኢየሱስም መልሶ ከላይ ካልተሰጠህ በቀር በምን ዓለም የሚኖር ኢየሱስ? በፍጹሙ ዓለም አሰራር ውስጥ የሚኖር እንዴት እናስቀምጠው? ኢየሱስን ስታዩት ሰው ነው። ስታዩት በሰው መሃል ተሰውሮ መሄድ ይቻላል። ስታዩት ሰው ነው። በውሃ ላይ ይሄዳል። ስካላችሁ አሜን። ስታዩት ሰው በጣም የተጥልቅ የሆነውን ሐሳብ ጴጥሮስ ሆይ ሰይጣን እንደ ስንዴ ሊያበጥራችሁ ለመነ፣ እኔ ግን ስለ አንተ ምን አደረኩ? አማለድኩ አለ። ሲያዩት ሰው ነው። በተራራው ላይ ልብሱ ተቀየረ፣ ፊቱ እንደ ፀሐይ አንጸባረቀ። ከዛ ተሰምቶ ታይቶ የማይታወቅ ከሰማይ ላይ ወይ ሙሴና ማን ኤልያስ መጥተው ስለዛ መስዋዕቱ ያወሩ ነበር። እነ ጴጥሮስ ያዩዋቸው ነበር። ከሰማይም ደግሞ የምወደው ልጄ ደስ የምሰኘው እሱ ነውና ምን በሉት። የቀጠለ አሜንም። Actually እሱ ለዘላለም ታላቅ አምላክ ነው። እንደዚህ ብለን ይህቺ እናውራ እንጂ ከዛ በላይ ነው ኢየሱስ። አሁን ከዛ በላይ የሆነውን ኢየሱስ ይዘን እዚህ ጋር ነው እኮ የማየውላችሁ የሽብር ህይወት። ከዛ በላይ ሆነን ሳለን እዚህ ልቦቻችን ላይ ለምንድን ነው የምንለውን ከፍ ያለውን የኢየሱስ የክብር ህይወትና አሁን ያለበትን ከፍ ያለውን የፍጹሙ ዓለም ኑሮ እንዳንይዝ አግዶ ያዘን ምንድን ነው? እንደዚህ አይነት ተጽዕኖዎች ያለ እግዚአብሔር ፈቃድ የያዙን መውደቅ የለባቸው። አሁን እዚህ ጋር የእግዚአብሔር ፈቃድ ስለሆነ ጲላጦስ ማንን ሊገድል ኢየሱስ ላይ አሳልፎ ሰጠው ይላል። ለምን? ኢየሱስ እንዲህ ስላለ አብረና ነው። ከላይ ካልተሰጠ በቀር በእኔ ላይ ምንም ስልጣን ባልነበረ። ኢየሱስ ይገርማል እኮ ይህን ቃል እዚህ ብቻ አይደለም። አሁን ጊዜ ስለሌለኝ ወደዛ ወደዛ አልሄድም። የዚህ ዓለም ገዢ አሁን ይመጣል በእኔ ላይ ነግሬያለሁ፣ ደጋግሜ እየሮጥኩ ልሄድ ነው። በክርስቶስ ኢየሱስ ወዳለ የፍጹም ዓለም መልክ ውስጥ አለን ወይ? የፍጹም ዓለም ኑሮ ውስጥ አለን ወይ? የፍጹም ዓለም ጉዞ ላይ ለምን በተደጋጋሚ በተደጋጋሚ አሁን ያለችው ዘመን አገልጋይ ቤተክርስቲያን ministry አመንጋው በሰው በእግዚአብሔር ፍጹም ፈቃድ ሳይሆን ብዙ ክርስቲያን በአመፃ በሱ ልቦና መሻትና ማድረግ ነው የሚሄደው። ይህ ደግሞ ከቁጣ ልጅነት ምንም አይለየንም። የቁጣ ልጆች የልባቸውን ሐሳብና ምኞት ተከትለው ይሄዳሉ። እላያቸው ላይ የክፉ መንፈስ አለ። የክፉ መንፈስ ምኞታቸውን ምን ይላል? እኛ ጋር ደግሞ በእኛ የሚንቀሳቀሰው ነገር በእኛ ፈቃድ ከሆነ አመፀኞች ነን። በእኛ ሰፈር የተከለከለ ከመፈለግና ማድረጉን በሱ አድርጎ ከሄድን ማንም በእኛ ላይ ምን የለውም፣ ስልጣን የለውም። እንደፈለገ ተጽዕኖ ሊያደርግብን። አሁን ስለ ተጽዕኖ ልናገር እንጂ እኔ ያየሁት መልእክት እንዲህ ያሳየኝ በምድራዊ ነገር ተጽዕኖ ከትንሹ እስከ ትልቁ በመሄድ የሚንቀሳቀሰው የእግዚአብሔር እንቅስቃሴ ማገድ ይፈልጋሉ። ከርፋፌ ኢየሱስ እዚህ ጋር ከላይ ካልተሰጠ በቀር በእኔ ላይ ስልጣን የለህም። የዚህ ዓለም ገዢ ይመጣል፣ አሁን በእኔ ላይ ምን የለውም፣ እንግሊዘኛው case ክስ የለውም ይላል። ነቀፋ የለውም ማለት ነው ኢየሱስ። ሁለተኛ የዚህ ዓለም ገዢ በላዩ ላይ ለመሰልጠን የኃይል የእግዚአብሔር መንግስት ኃይል ማን እጅ ነው ያለው? ኢየሱስ እጅ ነው ያለው። ሶስተኛ ከእግዚአብሔር ጋር እንዲህ የሚል አላነበባችሁ? አብ ሆይ በአንተ ዘንድ የነበረኝን ክብር አሁንም በላይ ላይ አድርግ፣ የሰጠኝን ስራ ፈጽሜ አከበርኩ። ያው በተደጋጋሚ ኢየሱስ አከብረዋለሁ አከበርኩትም ይል ነበር። መልአኩ ይናገር፣ ራሱ ከሰማይ እግዚአብሔር ይናገራል። ለአንተ ይናገራል ወይ ነው? አንተ ቁልጭ ቁልጭ ነው የምትለው። አንተ የፈረንጅ ብይ አይደለም። የፈረንጅ ብይ ነን። የፈረንጅ ብይ ታውቃላችሁ? ሲያሽከረክሩት ምን ብቻ ጌታ ከብይነት ይጠብቃል። የፈረንጅ ብይ አታውቁም አንዳንዶቻችሁ። የፈረንጅ መጫወቻ ማለት ነው አጭር። አሁን የምናወራው ብዙ ሀያላን ሀገሮች በታላላቅ ንስር የሚንቀሳቀሱ እንደ አሜሪካ ሀገር፣ እንደ ቻይና ትልልቅ ድራጎኖች። ይሄ አንዳንዴ ይኸውላችሁ ዓለም ላይ የሚታዩ ፊልሞች ብዙዎቹንም ባናያቸው ፕሮቫዎቻቸውን ስናይ የዛኛው ዓለም መልክ ናቸው። ትልቅ beast ይመጣና ከተማ ይረብሻል። ትልቅ ጎርፍ ይመጣና እኔ ነገሮች እዛኛው ዓለም የሚሰሩ ናቸው። ማንም ይንገራቸው ማን ብቻ ጨለማው በላያቸው ላይ ተቀምጦ የዓለም ፊልም ሰራተኞች፣ የሆሊውድ የቦሊውድ ምናምን ሁድ ሰራተኞች የማንን መብራት ነው የሚያበሩት? የጨለማው። ግን ከጨለማው በላይ እኛ ለምንድን ነው ከነሱ በላይ ያለውን ጌታ? የመውጊያው ብረት ከጠቋቁር የመውጊያ ብረት አይበልጥም? በእኛ ያለውን እግዚአብሔር አንቀሳቅሰን የእግዚአብሔርን ቅጣት ማስፈጸም እኛ አንችልም? መጽሐፍቱ ሳይል እናንተ ትንንሽ ጋብቻ እዚህ መፍረድ ያቃታችሁ አታውቁምን? በመላእክትና በዓለም ላይ ምን እንላለን? መፍረድ ስልጣን እንዳለን ሐዋርያው ጳውሎስ ይጽፋል። እናንተ ሰዎች ከፍ ወዳለው ነገር ልገባ ይኸውላችሁ እየገፋ ነው። ፈረስ ሊሄድ ያጎፈትራል። የለውም እዚህ ልቡ ብቻ ልጓም ተይዟል። ልጓሙ የከለከለው እንጂ በተፈጥሮ ፈረሱ እንዲህ ሲከባበቡ ምን ማድረግ ነው የሚፈልጉት? መጋለብ ነው። ስለዚህ ወደዛ ዛሬ ግንቦት ስንት 15 የማይቻሉ መንፈሳዊ ምንም ሲፈቱ አይቻለሁ። በተደጋጋሚ ይነግራቸዋል። የዚህ ዘመን ማሰሪያዎች አይታዩም። ልክ እንደ ዘመኑ HIV በጸጋ ማይክሮስኮፕ ስትይ ቀጫጭን ማሰሪያ ገመዶች ሰዎች እንዳይንቀሳቀሱ አስሯቸዋል። እነኛ ማሰሪያዎች ከዚህ በፊት ነገር curse pins ብያቸዋለሁ። አንድ ጊዜ ቶንሲል ሊመታኝ መጥቶ የሞከረኝ እንትን በጣም ቀጭን ነው። በጸጋ ካልሆነ አይታይም። ዝም ብለህ ያምሃል፣ ግን ማን እንደመታም አታውቀውም። አሁን ያሉት የመናፍስት አሰራሮች ልክ እንደ ዘመኑ ቴሌስኮፖች፣ ማይክሮስኮፕ። ቴሌስኮፕ ማለት space ን ናሳም ተመራ የሚያጠኑበት፣ ማይክሮስኮፕ ማለት medicine ዓለም ውስጥ ባክቴሪያዎችን የምታይበት መሳሪያ ቀረ እኮ። ዝም ብሎ ደሙን እንዲህ እንዲህ አድርጎ ይህ በሽታ ምንድን ነው አይባልም። ቀረ። በሽቶች ምን አድርገዋል? ሲተራቀዋል በሉ። ማን አራቀቃቸው ሲባል አጭር ነው። እግዚአብሔር በሙሴ ሕግ እንኳ ዘመን ሕጌን ባትፈጽሙ ግብፅ እንኳን ያየኸው በላይ በሽታ አመጣብሃለሁ እንዳለ እግዚአብሔር በአንድ ልጁ በኩል ታላቅ ማዳን ሲያመጣ ሰው ሁሉ ናቀውና ሰው ዓለምን ወደደ፣ ሰው ሳይንስን ወደደ፣ ሰው ደግሞ ሰይጣንን ወደደ። ስለዚህ እግዚአብሔር ለማይታዩ ምኖች የበሽታና የደዌ መዓት ተሰልፈን እንድንሰጥ አደረገ። ያንን fabricate የሚያደርጉ ደግሞ የጨለማ ሰራተኞች ከየጥልቁ ላይ fabricate ያደርጋሉ። ምን አይነት በሽታ? እስኪ የማይታወቅ በሽታ በሉ። የማይታወቅ በሽታ እና እነኛን ለማከም ደግሞ እንግዲህ ሌላ ጥናት ይፈልጋል። እኛ ግን አንድ ነገር እናውቃለን። በክርስቶስ ስላለን የቁስሉ ግርፋት ፈውሶናል። ይሄ የኢየሱስ ክርስቶስ ታላቅ ቁስል ፍጥረት ሁሉ ልጅ የሚመነጨውን ምን በሽታ ዘግቶልናል። ደስ የሚለው አንድ ጥሩ ሰባኪ እወዳለሁ። አንዳንድ የዛ አይነት ሰባኪዎች ኢየሱስ 39 ጊዜ ተገረፈ፣ እርግጠኛ ነኝ አለ። ከሲኦልም ይምጣ ከአየርም ይምጣ ስንት አይነት ምንጭ አለ? 39 የበሽታና የደዌ ምንጩን በሙሉ ምን አድርጎታል አለ? ደፍኖታል። ጥሩ መረዳት ሲካላችሁ አሜን። ስለዚህ 40ኛው ላይ እንዳትገባ። የአርባኛው የማን ቁጣ ይሆንብሃል? እግዚአብሔር መጽሐፍ ቅዱስ ላይ ተቆጥቶ በበሽታ የቀሰፋቸው ግያዝ ኤልሳ ምን አለው? አንተና ዘርህ በዚህ ለምጽ ምን ትሆናላችሁ? ትመታላችኋል። 40ኛው ላይ እንዳትደርስ አንተ። ያው ተምሳሌት ነው እንጂ እንዲህ የሚባል ትምህርት የለም፣ እናውቃለን። ግን እንዲህ የሚባል ትምህርት አለ። ይሄኛው የትኛው ሰው ካጠፋ እግዚአብሔር በምን ይገስጸዋል? በበሽታና በደዌ። እግዚአብሔር በልጁ ከደፈነ ውጭ ደሙን ረግጠ መንፈሱን እያክፋፋ እንደፈለክ እየኖርክ ህመም የለም እናይሃለን። በዚህ ዓለም እንደዚያ አክፋፍተህ ምናልባት እግዚአብሔር ዝም ቢልህ እንደ ይሁዳ አስቆሮጦስ የት ሊጥልህ ነው? እታች ገሃነመ እሳት ሊጥልህ ነው። አንዳንድ ደግሞ አስተማሪ መጣልን፣ ይሁዳ አስቆሮጦስ በሰላም ከ12ቱ መሃል ነበረ። ተው እንጂ ለ12ቱ ተገለጠ የሚል ተጽፏል። ማቲያስን አስወጡና ማን አሉ ቢሰቀልም በመንፈስ አምጥቶት ነው መሰለኝ የሚል አስተማሪም ሰምቻለሁ። በምን አምጥቶት? በመንፈስ ሊመጣ ይሁዳ አስቆሮጦስ ተሰቀለ፣ ሞቷል። ዳግም ምን አይልም። ዳግም በምጽአት ጊዜ እንጂ በዛ ሰዓት አልተነሳም። የሆነ በመንፈስ ደግሞ እዛ ተሰብስበው ከስንቶቹ ጋር በጣም የታው ለምን ከሐዋርያት ጋር ምን ስለተባለ ስሙ ስለተቆጠረ።
አንተ የእግዚአብሔርን ቃል እንዴት ትክዳለህ? የምን ልጅ ተብሎ ተጽፎለታል? የጥፋት ልጅ ተብሎ ተጽፎለታል። አንተ የትኛው ከየት የመጣ ሰባኪ ነው? እኔ እኮ አሁን እኮ የመጡ ሰባኪዎች እኮ እንደውም ማን ያንጠልጥልልኝ ጆሯቸው በበቆ ታዋቂ የተባሉ ዓለም የሚዞሩ ስንት ዓመት ስንት ሀገር ዞርኩ ይላሉ። እዛው አዙሪት በጣለልን በዞሩበት በወደቁ እንዲህ አይነት አስተማሪዎች በጣም ኑፋቄ በእግዚአብሔር ቤት ከሚያስገቡ ሰዎች መካከል እንደነኛ አይነቶች ናቸው። ቅባታችን ገና ይበቀላል። የጥፋት ልጆችን ወደ ንስሐ እንዳይገቡ at least ከተወሰኑት እንዳይመለሱ ያበረታታል። ሌላም አሉ የመንፈስ ቅዱስን ልምምድና የመንፈስ ቅዱስ መገለጥና ታላላቅ ልሳኖቹን ሁሉ የሚያክፋፉ ጸጋቸውን ሲጥሉ ከመጽሐፍ ቅዱስ ውጭ ሌላ ነገር የለም፣ የሆነ በመንፈስ መመራት ምናምን ቀርቷል። እዛው መጽሐፍ ቅዱስን ተይዘህ ታያለህ። አንተ መንግሥተ ሰማያት ከገባኝ አልተገባንም። ለምን? የእግዚአብሔርን መንፈስ እያክፋፋኸው። አንድ ጊዜ አንድ መጽሐፍ አነበብኩና ተሰቀቅኩ። እዚህ ሀገር ራእይ አይተህ ግን የውጩን ብናገር ደስ ይለኛል። አንዱ እያገለገለ በቃ ኑሮ ቸገረው፣ ሁለት ልጆች አሉት፣ የሚከፍለው ጠፋ። ግን ሙሉ ትምህርት ነው የሚያስተምረው። ሰይጣን ይወጋዋል። ጠንክሮ መስበርና ማለፍ የሱ ነው። ይህን መንፈሳዊ ስርዓት ማወቅ በሞ ትንሽ ፈቀቅ ብሎ አብ አለ፣ ልጁ አለ፣ መንፈሱ የዛሬ 2000 ዓመት አቁሟል የሚል church አለ። እነኛ ደግሞ በጣም የተንደላቀ መኪናቸው፣ መንጋቸው ብዙ ነው። ከዛ አንድ ቀን ሰይጣን ፈተነው። ምን አደረገው? ናስቲ እኛ ጋር አገልግል አሉት። አሰበበት። ስትመጣ ታዲያ ልክ መንግስታቶች ዛሬ አንድ ቤተክርስቲያን ሲመሰረት condition ይፈጥራሉ። Condition ማለት ስታገለግሉ እንዴ ነው፣ እናንተ ማለት ማህበር ናችሁ፣ በኮሚቴ ነው የምትኖሩ። ኮሚቴውን የሚያስተዳድር ምን ጉባኤ፣ ጠቅላላ ጉባኤ የሚባል ነገር አድርገው እነሱ በሚፈልጉት እንጂ መንፈስ ቅዱስ በለየውና መንፈስ ቅዱስ ባዘዘው አይሄዱም። ይሄ አሁን ቻይና ሀገር ቸርቾች ተፈቅዷል። ቸርቾቹ በሙሉ ግን በምን የተገዙ ናቸው? Dragon ሲፈልግ ከኋላ እንትኑ ሊለቅባቸው። ለምን ይለቅባቸዋል? ከምን በታች የሚገዙ ቸርቾች ናቸው? ከ dragon ኑ አንገዛም ብለው የሚያገለግል በሙሉ የቻይና እንትን concentration camp ነው የምታገኘው። እዛ ስቃውን እየበላ ከዛ ይፈቷቸዋል። ገንጥለው አሁንም ይሰብካሉ። የእኛ ኢየሱስ ከ dragon በላይ ነው ይላሉ። ስደት አለ። እውነተኛ የቻይና church ሁሉ ስደት አለ። እንደ ኤርትራ ውስጥ ቸርቾች አሉ። ከማን ጋር በሰላም የሚኖሩ? ከመንግስት ስር እኛ በቃ አንተ ማንም ሁን ዘንዶም ሁን ምን ከአንተ ስር ነን፣ ለነገስታት ሁሉ ምን በሉ ተገዙ ተብሏል እያሉ የሚኖሩ ተልካሾች ሞልተዋል። ያ ማለት መንግስታቸውን እግዚአብሔር እንዲያድን መጸለይ እነሱ ነው። እግዚአብሔር መልእክት ስጡ ካላቸው እንደ ኤርሚያስ መስጠት ግዴታቸው ነው። ኤርሚያስ ሲቆምና አንተ ህዝብ ንስሐ ግባ፣ አንተም መሪ ንስሐ ግባ ብሎ ይላል። ሊገሉት መጡ። ይኸው በእጃችሁ ነው። ንጹሕ ደም አፍስሳችሁ እንዳትጠየቁ እንጂ በእጃችሁ ነው። ለምን የተላከው ለእስራኤል ብቻ አይደለም፣ ለአሕዛብ ሁሉ ምን እንዲሆን ነቢይ እንዲሆን፣ የተከለው እንዲተከል የነቀለው እሱ በእግዚአብሔር የበላይ ነው። እስቲ በእግዚአብሔር የበላይ ነኝ በሉ።
በእግዚአብሔር የበላይ ነኝ።
በቃ ያ የበላይነት church መስጠት አትችልም። ኢየሱስ ተነሳ፣ በአብ ቀኝ ሁሉ ከእግሩ በታች ተገዛ። አንዲት የማንቀል የሥጋ ሞትን በትር ልኬልሃለሁ በጠላት መሃል ግዛ የሚለው ቃል መቀየር አይችልም። አንተ ነው የምትቀየረው። አሁን ችግር የተፈጠረው ሰዎች መጽሐፍ ቅዱሱን ቀየሩት። ይህ ምስኪን እንትን ፈረንጅ ልበል ፈረንጅ ነው። የምስኪን ፈረንጅ ብድግ ይልና ከምቸገር ለምን አላገለግልም? ልሳኑን ዋጥ እዛ ሄዶ ምን አይናገርም። ሁለተኛ ስለ መንፈስ ቅዱስ አይናገርም። ጸጥ መንፈስ ቅዱስ በተመለከተ ቸርቹ አይቀበልም። ስለዚህ ሰበካ። የሰበከው አንዳንዱ አሁን እንደሚል ኢየሱስን ብቻ ሰበኩ። እኛ ኢየሱስን ብቻ አንሰብክም። ይህ ዘመኑ ክርስትና አባው ማንን አክብረዋል? ልጁን ያከበረው በምኑ ነው? ካለ መንፈስ አንሰብከውም። ብዙ ኑፋቄ ትምህርቶች ይብላችሁ ብዙ ክርስቲያኖች እውቀት ከማጣት የተነሳ ሄደ ሰበከ። በጣም ቆንጆ አድርጎ እንዴት ኢየሱስ እንደሞተ ይህን ልባቸው ተነክቷል። ኢየሱስ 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 ተው እንጂ የቴዲ አንተ አሰብክም እንዴ እንዳትሉኝ ብቻ። ከዛ ሲወጣ ላይ ዘብጣ ኪሴ ውስጥ ከተውልኛል አለ። ወይ የልጆቼን ከፈልኩ ምን አልኩ።
አሰብኩና ለምን አልደባለቅም ከነኚህ ቸርቾች ጋር? እነሱም church ናቸው፣ እኛም church ነን አልኩ አለ በልቤ። በጣም እኮ የታወቀ የተቀባ ሰው። ከዛ church ኡን branch አድርጎ ከነሱ ጋር ሰልፍ አበቃ። ሰልፍ ሲያበቃልህ መሞትን እወቅ። በክርስቶስ ኢየሱስ እግዚአብሔርን መስለው ሊኖሩ የሚወዱ ምን ይሆናል? በዓለም ሳለን ምልክታችን እኛን ባለመቀበል ነው። ሐዋርያው ጳውሎስ ለአንዳንዶች የሕይወት ሽታ፣ ለአንዳንዶች በቃ እነኚህ ነገሮች መላቀቅ አይችሉም ከክርስቲያኑ። የዘመኑ ጴንጤ መላቀቅ ፈለገ። እዚህ ጋር የሕይወት ሽታ መሆን ሁልጊዜ ደስ ሰላም ሰላም ወግሬ ኢየሱስ ሰላምን ላመጣ ሳይሆን ምንን ላመጣ? ውሸቱን ነው እንደ ኢየሱስ። አንተ ከኢየሱስ ትበልጣለህ። ከዛስ አሁን የማወራላችሁ ዝም ብዬ አይደለም። ኢየሱስ በመጨረሻው ዘመን ብዙ ሰዎችን ለማስጠንቀቅ ታላላቅ የእግዚአብሔር ሰዎች ሰማያት ሄዱና ያላቸውን ሽልማት አዩ። ከታች ሲወርዱ ካዩት ሰው መካከል በዛ ዘመን የነበሩ ወደ ጌታ ከሞተ በቃ ጸጋውን ከመጠጧት ገደለው ሴጣን። ከዛ ድንገት አንድ ነገር ገረመኝ ይላል አንዱ። ሲኦል ሲወርድ መጽሐፍ ቅዱስ የያዘ ሰው አየዋል። ሳየው ያ ድሮ እዛ ሰፈር ምን የሚለው የሚያገለግለው ሌላ church ሄዶ መንፈስ ቅዱስ ምናምን የለም፣ እነሱን doctrine ተቀብሎ አብና ወልድን ብቻ በኢየሱስን ሲሰብክ በጣም ኢየሱስን ብቻውን ከሰበክ ጉድ ነው። ያለማን የእግዚአብሔር መንፈስ የት ልታደርገው ነው? እንዲህ አንዳንድ ታላላቅ ሰዎች ታውቃላችሁ፣ በጣም አደገኛ፣ በጣም ብዙ ታላላቅ ልምምድ ያላቸው ሰዎች ስለ መንፈስ ቅዱስ ያላቸው አቋም በጣም ያስፈራል። አንዱ ብድግ አለና ልክ የለም መጽሐፈ አስቴር ላይ ነው የእግዚአብሔር ስም አልተጠቀሰም። ደግሞ ብሉይ አዲስ ኪዳን ላይ የመንፈስ ቅዱስ ስም ያልተጠቀሰው ዮሐንስ ምን ላይ ነው? ዮሐንስ ራእይ ላይ ነው። መልአካዊ ስርዓት ስለሆነ መልአክ ነው የተላከው። መልአኩ ስላለው ነገር ተናገረ። የእግዚአብሔር መንፈስ የሚባል ስለሌለ አይደለም አብና ወልድ ናቸው ለየት ያሉ የማን መንፈስ ብለው ሊያስተምሩ ይፈልጋሉ። እስኪ ጎዶሎ እውቀት አላስተምርም በል። ለምኑም ለምኑም ይኸውላችሁ አሁን እንደው ወደ ላይ ላይ ስለመጣ እንጂ ይሄ ሰውዬ ይሰብካል እዛ ሲኦል አታቆምም ይለዋል። Already ተፈርዶበታል። ምን ማለት ነው? የታተመበት መንፈስ ከላዩ ላይ ሄዶ መንፈሱ ስለሌለ ወደ ታች ይሰብካል መጽሐፍ ቅዱስ ይዞ። እንዲህ አልኩ አለ። መጽሐፍ ቅዱስ ሲኦል አለ እንዲህ አልኩ። መጽሐፍ ቅዱስ ሲኦል የለም አለ የለም እንዳትሉ እንዴ መጽሐፍ ቅዱስ ሰይጣን እኮ ይጠቅሰዋል። አይጠቅሰውም እንዴ? ወደ ኢየሱስ መጣው ምኑን የጠቀሰው መጽሐፍ ሎጎስ፣ ይሄ የተጻፈው ቃል ሲኦል አለ። መጽሐፍ ቅዱሱን ሲያይ ይሸሻል። መጽሐፍ ቅዱሱን ምን አድርገህ ትራስ አድርገህ፣ ይሄ ሰይጣን ትምህርት ነው። እኛ መጽሐፍ ቅዱስን ትራስ አናደርግም። መጽሐፍ ቅዱሱን እንደ ወንዝ ወይም እንደሚፈስ ውሃ እናደርጋለን። የእግዚአብሔርን መንፈስ በላዩ ላይ stir up ይበጣበጥና ምን ይዞ ይወጣል? ኃይል። የመዳናችን ምስጢር ማህተም በመንፈስ ቅዱስ ባለ በእሱ ነው የምንንቀሳቀሰው። ክብሩን ጌታ ይውሰድ። በልጁ kingdom በልጁ ቤተክርስቲያን ውስጥ ነን። ልጁ ደግሞ በእግዚአብሔር መንግስት ውስጥ ነን። እግዚአብሔር መንግስት መልቀቅ አንችልም። የልጁን ቤተክርስቲያን መልቀቅ አንችልም። የመንፈስ ቅዱስን ቤተ መቅደስ መልቀቅ አንችልም። አራተኛ ሰው ሁሉ በስትንፋስ ሕይወት እንዳለው የአፉን ቃል መልቀቅ አንችልም። ኢየሱስ በእያንዳንዱ ተጽፎ የነበረው በአፉ ቃል ላይ እያስቀመጠ አስፈጸመ። ያለ እግዚአብሔር የአፍ ቃል ክርስቲያን የለም፣ ሙት ነው። የአፉ ቃል ምን ሬባ የየቀኑ የህይወት ድምፅ ከመንፈስ ቅዱስ የሌላቸው ናቸው እንዲህ አይነት ሰባኪዎች የሆኑብን። ለምን ድምፁ ጠፋ? እሱም ባለማክበር፣ ስደት በመሸሽ በተለያየ ምክንያት ድምፁ ይጠፋል። አንድ ናይጄሪያ አገልጋይ በጣም ተቸገረ። ሰዎች ቀባና አንዱ ላይ ጠፋ። ናጸልይ ሲባል ምንም ድምፁን መስማት አልቻለም። ከዛ ቀስ ብዬ ጸለይኩ። የት ነው ድምፁ የጠፋው? ልክ ሲታበይ ሲታበይ አልኩ አለ ከላዩ ላይ ወስ ምንም ቢታበይ ይቅር አትለውም። አንተ ዋናው ቁጭ ብለህ እሱ ማን ነው ምን ማድረግ የሚችል? እግዚአብሔር የተናደደበት ይሄ ዋናው ሰውዬ ድምፁ ላዩ ላይ ያለ ዝቅ ያለ ሰው ነው። ያ ከእሱ ታናሽ ብቅ ብሎ የተቀባው ሰው ሊታበይ ፈለገ። አይገርምም? ይሄ ታሪክ እንደማለት ነው። እንቁራሪትና ዝሆን አሉ ድልድይ ሲጃ ተነቃነቃሉ። ከዛስ እንቁራሪት ተነሳችና አብራ ምን አለች? ምን ሆንሽ ይላታል። እንትኑን ምን አረግ ነው ድልድዩን አነቃነቅ ነው። እስቲ ጉልበትሽን አሳይ ሲል ቦያለች አሉ፣ ፈነዳች አሉ። በዛው ይህ አገልጋይ እንደዚሁ ነው። የማን ድምፅ ከላዩ ላይ ጠፋ?
ዋናው ዝሆኑ ባለቤቱ ቁጭ ብሎ እሱ አብሮ ነቀነቅን ለማለት ታበየ። ብዙ አገልጋዮች ድምፁ ጠፍቷቸው አይመለስም። ድምፅ መመለስ ይፈልጋል። ለመመለስ እሱን ትተውና ቀጥሎ ያንተን doctrine አምጥተህ የእግዚአብሔርን ቤት ባዶ። ይሄ ሰውዬ ይህንን በማድረጉ እዛ ተገኘ አለ። ዝም በል ይለዋል መንፈሱ። እምቢ ሲሉት ያሰቃዩታል። ከዛ አብሮኝ ጌታ ስለነበረ እንደ ጌታ ለምን ዝም ትላለህ ስለው ተፈርዶበታል ይሄ። ስለዚህ እሱም አያቆምም፣ እነሱም ፍጻሜያቸው ምን ይሆናል? ገሃነመ እሳት ይከፈታል። ሰይጣን ሲገባ ያም ሰው ምን ይላል? አብሮ ይገባል። እንዲህ አይነት ጠበቅ ያለ doctrine እዚህ ኢትዮጵያ ያሉ ጴንጤዎች ወይም በመላው ዓለም በእኛ ሰፈር የተፈራ ነው። ላይ ላይ ነው የምንሄደው። ምህረት ሌላ መስማት አይፈልጉም። ጥሩ ቸርነት ፈሪንና ጨከን ብለን ዘመኑን ለምን አትመረምሩም እንደሚል ወደ ውስጥ ወደ መንፈሳዊ ነገር መግባት ስለምንፈራ አየር አየሩ ላይ ጥሩ ዳንኪረኞች ነን። አሁንማ እየበዛ ሄደ እኮ ዳንኪራ በለው እንግዲህ በጉራጌኛው በለው ደግሞ በስክታ። ከዛ በኋላ ምን ነው ሲባሉ ሽብሸባ እንደ ሽብሸባ ሌላውም ያው ነው። አሁን እናውቃለን ሽብሸባ በሽብሸባ መስግኑ እንደሚል ይሄ ያሬድ ያመጣው እንጂ ከያሬድ በፊት ኢትዮጵያ ውስጥ እንዴት ነበር አምልኮ? አሁን አሜሪካ ሀገር እሺ፣ በጣም ሞቅ ያላቸው ሰዎች ምን ሲሉ በጣም ሲባረኩ ዳንስ ነው የሚያደርጉት። ለምን የሚያውቁት ዳንስ ነው። ምን አይችሉበትም። Train ተደርገ ነው ሽብሸባ። ኢትዮጵያ ውስጥ እኛ ሁሉ ስናድግ አገሪቷ በኦርቶዶክስ እምነት ስላለች ነው ሽብሸባ የሚታወቀው። እስላም ሽብሸባ ያውቃል? አቅም የለም። የት ያውቀዋል? ኢትዮጵያ በኦርቶዶክስ አለ በጣም ስር የሰደደ የራሷ የሆነ ውስብስብ ያሬድ በተነሳበት ዘመን በጣም ሄዶ ያመጣቸው በጣም ለነሱ qualified በጣም አሪፍ፣ ለእኛ አይነቱ ግን እነኚህ ሁሉ ትርጉም የላቸው። በጉራጌኛ መጨፈር፣ በስክትኛው መጨፈር ሁሉም ከንቱ ነው። ዳንኪራኛነት መንግስተ ሰማያት አያስገባም፣ ጥቅምም የለውም። ልክ ምግብ ለሆድ ሆድ ለምን ለምግብ እንደሆነ ጭቅጭቁም ብዙ አስፈላጊ አይደለም። ጭቅጭቅ ይደረጋል። ለምን እነኚህ ነገሮች ምን ይሻላል፣ እንዴት እናርግ? አንድ ፈረንጅ ነካ አድርገውና መደን ይደንሳል። በቃ ሲኦል ይወርዳል እንዴ? ለእግዚአብሔር ደንሱ የሚል በእንግሊዝኛ በደንብ ተጽፏል። ታዲያ እኛስ እስክታ ብንል ሌላውን መንፈስ እንዳትጋብዝ እኮ ነው የምንፈራው። የአባትና የእናትን ዛር የትግሬ ዛር በሞ ምን ሲል አረጓራ እስከ ሲል የምንድን ነው? የአማራ ዛር ነው። ስትል ደግሞ የማን ነው? አታውቁም እንዴ? የኦሮሞ ዛር ነው። Originally እነኚህ ነገሮች የሰው ልጅ ቋንቋ ተደባልቆ ተሰልፎ ሲሰጥ በሰዎቹ ላይ የወረደ ዛር ነው። ታዲያ ዛሩን አባረን ካስቀደስ ነው ሊሰራ ይችላል። ግን የስንቱ ሰው አስቀድሶት የኢትዮጵያ ኖታ ራሱ እነኚህ በአምስቱ ኖታ የሚሰሩ አንቾ የለኔ ምን ተብለው የሙዚቃ አምስቱ የሙዚቃ ኖታዎች ኢትዮጵያ ውስጥ ያሉ ካልተቀደሱ ዛር ነው። እግዚአብሔር በሰማይ መላእክቶቹ እምቢልታ ምናምን ይዘው ክራር ይዘው አሉ። የወደቀው አዳም አንዱ የለም የአዳም ልጆች ተወለዱና አንደኛው ጭቃ አብኪ፣ አንደኛው ብረት ቀጥቃጭ፣ አንደኛው ምን ሆነ ይላል ሞዛቂ። ከማን የመጣ መሞዘቅ? ከአዳም እግዚአብሔር ጥሎታል፣ ጨለማ የሰጣቸው። ከዛም ዘርና ቋንቋ ሲደባለቅ ደግሞ ዛሮች ተደረቡበት። በማን ዳንን? በክርስቶስ ከዳንን ወዲህ እግዚአብሔር የቀደሰልንን ፈልገን ነው ማድረግ ያለብን። ከውርስ ነገር ጌታ ያውጣል። የውርስ ዳንስ፣ የውርስ እስክስታ፣ ከውርስ ጉራግኛ፣ ከውርስ ፈረንጅኛ ምኑም ምክንያቱም ዳንስ የተፈጠረው የለም ጭራቅሌሽ ይባላል። ብዙዎቻችሁ ጭራቅሌሽ ምን እንደሆነ አታውቁም። ጭራቅሌሽ ማለት ይኸውልህ ላስረዳችሁ። ጭራቅሌሽ ማለት ከቅጥ በላይ መከፋፈት። ይህም ደግሞ አፄ ኃይለ ሥላሴ ብሔራዊ ቲያትር አስከፈቱና የአፄ ኃይለ ሥላሴ እንትን ሲሰራ የለም ድንጋያቸው ብሔራዊ ቲያትር ግብዣ አደረጉና በየፊናው ዘመናዊ ዘፈኖች ምን ቀጠሉና ከዛ በኋላ እንትንኛ መጣ ደቡብኛ። ከዛ አንዷ ጭራቅሌሽ የተባለች ስሟን አሁን አላስታውሰውም ተነሳች ነው እያለች በቃ ሰውነት ጡቷ ሁሉ ነገሯ ሰማይ ላይ እየሄደ ይመለስ ጀመር።
አዩና አሉ አፄ ኃይለ ሥላሴ ጭራቅ እዚህ መጥቷል ብለው ጭራ ቅሌሽ ብሎ ጠሯት። ሊሰድቧት ሳይሆን በቃ አደናነሷ እንደምንድን ነው ይሄ ድቤ የሚመታ አይነት ግን ዘመናዊ ዘፈን ተብሎ ነው ጭራ ቅሌሽ አሉሽ። ዘመኑ የጭራ ቅሌሽ የሆነበት ዘመን ነው። እግዚአብሔር ከዚህ ያላቀን። በክርስቶስ የተቀደሰ የጸደቀና ፍጹም የሆነ የአምልኮ ስርዓት አለው እግዚአብሔር። ለእያንዳንዱ ሰው ምን አድርጎ የሚሰጠው። ይሄ እውቀት ከማጣት የተነሳ ሰዎች ምን አሉ? አርቲስት ነበርኩ እንዴ ጌታን ተቀበልኩ። አይ ቀጥል። ምንም አንድ ጊዜ መንጠቆ የሚባል ቲያትር ተሰራ። ገንዘብ ይዞ ሰውየው ዛፍ ላይ ይወጣል። የገንዘብን ትልቅነት ሰውየው ጴንጤ ነው። ከዛ ጠየቁት፣ አንተ እኮ ዓለማዊ ድራማ ነው የምትሰራው ሲሉት፣ አይ ፓስተሬ ምንም ችግር የለም ብሎኛል አለ። የዘመኑ ፓስተሮች ምናዊነትን ያበረታታሉ፣ ዓለማዊነት። ደግማለሁ፣ እግዚአብሔር ያልቀደሰው ነገር ሁሉ ለማን አይሆንም። ምን እያልኩ ነው? ይሄ መንፈስ ቅዱስን ያቃለለ ሰው ሲኦል ወርዶ እየተቃጠለ እስከ ዛሬም ይኸው አለ። እኛም ሰፈር ወደዛ እንዳንገባ እያስጠነቀቅኩ ወደ ፍጹሙ ዓለም ስራዬ ከመግባቴ በፊት አንድ ጊዜ ስትቆሙ እስቲ አሜን። መንፈሳዊ ነገር እንዲመታ በምድራዊ ነገር ከፍተኛ ተጽዕኖ አለን የሚሉ ሰዎች እንደማን? እንደ ጲላጦስ፣ እንደ ሄሮዶስ፣ እንደምን መንግስት? የሮማ መንግስት እንደማን? ቄሳር። አዝናለሁ። ለምን አዝናለሁ? እኛ በጣም ሞዴላችን ብለን የምናምነው ሐዋርያው ጳውሎስ እንደ ኢየሱስ አይደለም የኖረው። ተው ወደ ኢየሩሳሌም አትውጣ ብለው በመንፈስ ቅዱስም ደጋግመው ተናገሩት። ለሞት ተዘጋጅቻለሁ ብለው ወደ ኢየሩሳሌም የገባው ጳውሎስ በሰባተኛው ቀን ተያዘ። ከዛ ጭቅጭቁ ጠነከረና በሃይማኖት መካከል ሊገሉ ሲሉ ፈሪሳዊ ነኝ አለ። ስለዚህ ጉባኤው ተከፈለ። ፈሪሳዊና ምኖች ነፍሱን አተረፈ። ከዛስ እንደገና ተማምለው እሱን ሳንገድል አንበላም ብለው 150 ሰዎች ሰማ ይላል። ለመቶ አለቃው ተነገረው። ከዛ በጊዜው በሄሮዶስ ፊት ሲቆም ወደ ምን አመልክቻለሁ አለ? ወደ ቄሳር። ቄሳራችን ማን ነው ዛሬ? እግዚአብሔር ያውጣል። እናንተ ሰዎች ይህ ያየሁትን ተጽዕኖ ዛሬ ይሰብራል። ለምን? ኢየሱስ ልትገለኝም ልታኖረኝም አንተ ምን የለህም። የመጨረሻውን ቃልና ቆመን ጸልያለን ባጭሩ። ቀጥሎ እንዲህ አለው፣ ስለዚህ ለአንተ አሳልፎ የሰጠኝ ኃጢአቱ የባሰ ነው። ኢየሱስ ኃጢአት አይቆጥርም ይላሉ። እዚህ ጋር ደግሞ ኃጢአት ሲቆጥር እናያለን። Actually መጽሐፍ ቅዱስን በቅጡ ካልያዝክ ቦጭረቅ ቦጭረቅ። እዚህ ላይ ምን ይላል? ከአንተ ይልቅ እስራኤሎች ተጠያቂ ናቸው ነው የሚለው። እግዚአብሔር በልጁ ሞትና ትንሣኤ ይቅር ያላቸውን ይቅር ይላል፣ ይቅር የማይላቸውን ግን ኃጢአት እስራኤሎች የሰሩት ዳግም በጌታ ስም የሚመጣ እስኪሉ ይሄው ተጋርዶባቸዋል። የምናቸው ውጤት ነው? የኃጢአታቸው ውጤት። እግር ሲራመድ ያለው የት ሊሄድ ነው? አምላካችን ሰማያዊ ነገር ሊሰራ ሊሄድ ነው።
አሜን።
ሄደ ማለት ምን የሚለው ነው? እዚህ አሁን ያነበብኩት እዚህ ጋር ጲላጦስ ስልጣን አለኝ የሚከለክሉ ሰዎች፣ ሃሌሉያ፣ ከላይ ከታች ከትንሹ እስከ ታላላቅ በ United Nation ስር፣ በታላላቅ መንግስታት ስር፣ በሀገራችንማ ተዋት።
አሜን።
እኔ ሀገራችንማ እናንተ ናችሁ እኮ ትልቅ የምታደርጓት። ዓለም አቀፋዊ ጥሪ ይዘን የሀገራችንን ሀያል ነን የሚሉ ሰዎች ምን መንሳት ካልቻልን፣ ድል መንሳት ዝም ብለን እየተጫወትን ነው። እናንተ በጣም ዜሮዎች ነን፣ ዜሮዎች። ኃይል ይሄዳል።
አሜን።
ስለዚህ ስላለንበት የሀገራችን ሕዝብ ነው። ስለ ሀገራችን ጎረቤት ሀገሮችን ሰብሰብ አድርጓቸው። የምን ቀንድ የሚባሉት የአፍሪካ ቀንድ ሰብሰብ ሞታ ያለው እኮ አፍሪካ ቀንድ ላይ ሞት አለ። በነገራችን ላይ ምን መገለጥ እኮ መስጠት እንደው ስላየው ልናገር እንጂ ሱዳን ሞት አለ የለም እንዴ? ኤርትራ ሞት የለም እንዴ? አይ ኢትዮጵያስ ሞት የለም እንዴ? ሱዳን እርስ በርስ አሁንም ሊላተሙ ነው። ይኸው ስንት ጊዜ ሞተው ሞተው አይታይ እንጂ እርግጠኛ ጅቡቲም አለ። ሰሞኑን ያው የኢራን መሪ የህንድ ፕሬዚዳንት ሞተ። ሰምታችኋል ታሪኩን። ድንገት እሱ ልክ ሲሞት የገደላቸውን ሰዎች ወሬ ያነሱ። ኢራን ውስጥ ብለው ርችት የተኮሱ ሁሉ ተገኙ። እነሱን እንደገና ሊገድል መንግስት በሙሉ ተንቀሳቀሰ። ለምን? የተደበቀ ግድያ ነው። ማንም ምንም አይለው።
ምን ስለሆነ የተገለጠው? ስለሞት ነው። ስለዚህ የሚባል አሁን አናንሳ እንጂ ወልቃይት ምናምን የሚባል ታሪክ እንዴ medical እኛ ጎንደር የጎንደር ሕክምና እንትኖች ሄደው አጥንተው ሬሳቸውን ከየቦታው አውጥተው ስንት ሺህ ሕዝብ በስውር እንደተገለጠ ይኸው አደባባይ አውጥተው በኢህአዴግ ዘመን። የአሁኑማ ምንም እኮ ድብብቆሽም የለውም፣ ድብብቆሽ የለውም። ያው በትግራይ ላይ በነበረ ጦርነት በትንሹ ከ1 ሚሊዮን በህዝብ በላይ አልቋል። ሬሳው ይቀበር ይጣል፣ ሬሳ ምን ይሰራል? ሁለተኛ ነው። ዋናው መኖር ነው። የአፍሪካ ቀንድ የሞት መንፈስ አሁን ይወገድ። እንዲህ ያለው እንዲህ ያለው ልክ በስጋ ያለውን የአፍሪካ ቀንድ የሞት መንፈስ ልክ ጨምደን ስንይዘው ምን ያሳያል መሰላችሁ? ይህንን የሚያስፈጽሙ ትልልቅ ቅባት ያላቸው የአጋንንት ሰራተኞች አሉ። እዚህ ነው ዝም ብለህ አንድ ነገስታት ላይ እጅ ብሰነዝር ከነገስታት ጀርባ ያሉትን መናፍስቶች ምን ካላልክ ድል ካልነሳ ዋጋ የለው። ሲካላችሁ አሜን። ለምን ዳንኤል ጸለየ? ሲጸልይ የፋርስና የሜዶን መንግስታት አክብረውታል። መጽሐፍ ቅዱስ ምን ይላል? በፋርስና በሜዶን ዘመን ኑሮ ምን ብሎለታል? ተቃንቶለታል። ችግር እንጀራ ምናምን አሸንፎ የታወቀ ሰው ነው። ግን ስለ እስራኤል ሲጸልይ የፋርስና የሜዶን አለቃው ገና አልተሸነፈም። መልአኩ ገብርኤልን ምን አረገው? ከልክሎ ተዋጋው። እንዲህ አይላችኋል እናንተ ሰዎች ምንም የነገስታትን ኃይል አሁን ዛሬ አሁን ባልኩት ብናሸንፍ ምን ያለው ልክ ቃየል ምድር ካንተ የተነሳ ምን ትሆናለች? ክፍት ትሆን። ይህች ምድር አሁንም ሰባራ ነች። ምድራዊ ነገሯ ላይ አሁንም ስንጥቅ መሬት አይላታለሁ። ለምን? ህዝቦቿ የተቸገሩ እንዲሆኑ፣ ህዝቦቿ የተራቡ እንዲሆኑ፣ ህዝቦቿ የታመሙ በሽተኛ እንዲሆኑ አሁንም ስንጥቁ አለ። ይህንን የሚሰራ የአጋንንት ሰራተኛ ቆመዋለሁ። ታዲያ ምን እንሰራለን? ሲካላችሁ አሜን። አሁን ስትቆሙ እሱንም አጠናግሮ ይጥለዋል። እንደ ሶሪቲው ጠንቋይ ለሁለት ቀዶ እንደጣለው ምንፈልገው ግንቦት 15 በኢየሱስ የነበረው ሐሳብ እንዲፈጸም ጲላጦስ ቢናገረውም ከላይ ስለተፈቀደልን እንዳለ ከላይ የተፈቀደልን የእግዚአብሔር ሐሳብ በላያችን ይፈጸም ዘንድ ወጥቷል። መልእክታችን አጭር ነው። የሚከለክለውን ሊያስወግድልን የመጀመሪያ በሰውኛ እውቀት ያሉትን ይመታል። ዞሮ ደግሞ እንደ ፋርስና ሜዶን አለቃ በመናፍስት የሚጠቀሙትን ይመታል። መልእክታችን አጭር ነው። ምድራዊ ነገር ላይ ጣልቃ ሊገባ እግዚአብሔር ወጥቷል። ቆመን እንጸልያለን። ቆመን እንጸልያለን። እዚህማ ጌታ ፈቅዶ የምታዩ ካላችሁ አብረን መጸለይ ትችላላችሁ። የኢየሱስ ፍቅር አይለወጥም፣ ሲያብብ ይኖራል እስከ ዘላለም። የጌታዬ ፍቅር አይለወጥም፣ ሲያብብ ይኖራል እስከ ዘላለም። ለእኛ በመስቀል ላይ ክብሩን ያቃለለ በሰማይ በምድር ራሱን የሰጠ ለሰው ልጆች የሞተ ኢየሱስ ዛሬም በመሃላችን እጆቻችንን እናንሳ። 10 ሰዓት ሆኗል። ኢየሱስ ክርስቶስ ሁልጊዜም ከእኛ ጋር ነው። እንዲህ አየው። የ revival ተቃዋሚ ብዙ አጥንቶች አየው። የደረቁ አጥንቶች አየ ይላል አንድ ቦታ። እኛ ደግሞ እንደሱ አይደለም እኮ እያየን ያለ ነው። የሚያሳዝነው ይላል። በጣም የደረቁ በውኑ በሕይወት ይኖራሉ አለ። እኛ ጋር ደግሞ እንዲህ ነው። በጣም ማዕት አጥንቶች አየው ተቃዋሚዎች፣ በውኑ እነኚህ ሁሉ ይሸነፋሉ? አዞረኝ አለ። ዛሬ እንደዚህ እንደ አሸን የፈላ በሰማይም በምድራይም ተቃዋሚ ባለበት መሃል ትንቢት ተናገርባቸው አለው። እስቲ አሜን ወገኖች። አጥንት ለአጥንት ተቀራረበ፣ እነኛ ህይወት የሌለ ሆኖ ቆም። ከዛ ነፋስ በሞት ትንቢት ተናገራል። ዛሬ በኢየሱስ ስምና ስልጣን ትንቢት ይወጣል። እንደተሰበሰቡ መጠን እግዚአብሔር ላይ እንደቆሙ መጠን ይበተናል። እግዚአብሔር በታትኖ ይጥላቸዋል። ታላችሁ ግንቦት 15 በዚህ ከሰዓት በኋላ በሀገርም በዓለም አቀፍ ደረጃ በእግዚአብሔር ወንጌል ላይ የተነሱ በሙሉ አስቀድሞ ተራው በመናፍስት አሁን በተራ ማንነት የሚሰሩ ይበተናል። ተከትሎ ደፍራለሁ ብሎ የተከተለ የጨለማ ሰራተኛ አብሮ ይዋጋል። እንዲህ ይሆናል። እንዲህ ይለኛል እግዚአብሔር፣ እረፍት ላጡ ህዝቦች ወደ እረፍት አመጣ ዘንድ እበትናቸዋለሁ ይላል።
አሜን።
በርኩት ይህንን አይቻለሁ መጀመሪያ።
ልሰቅልህ፣ ልፈታ ስልጣን አለኝ ተባለ እንዴ? ዛሬም ወገኖች እግዚአብሔር በዘመኑ ያሰበውን ሊፈጽም አብሮናል።
አሜን።
እጆቻችን እናንሳ። እንዲህም አየሁ። ሁለተኛ እኮ በጣም ያየሁት ነው። ሁለተኛ እንዲህ ያለው ብዙ ሕዝብ እንዳይከናወንለት እግሩ ሽባ ሆኖ ያለው፣ የእግር ሽባነት አይደለም የማወራው። ሰዎች ምድራዊ ኑሮ እንዳይከናወንላቸው በእነኚህ አመፀኛ ሰዎች ምክንያት፣ ከነሱ ጀርባ በእነኚህ የጨለማ ሰራተኞች ምክንያት ወገኖች ሕይወታቸው፣ ኑሯቸው፣ ትዳራቸው፣ ልጆቻቸው በሙሉ የወደቁ ሰዎች እግዚአብሔር ጣልቃ ይገባል። ማወራው በሀገር ብቻ አይደለም። ጨለማው ዛሬ ዓለምን ሞልቷል። ምድር ጨለማ ውስጥ ነች። አሕዛብ ሁሉ በምን ውስጥ ነው ያሉት? በድቅድቅ ጨለማ። ታዲያ ይህ ድቅድቅ ጨለማ ደግሞ የእግዚአብሔርንም ቤት ሸፍኗል። ትንቢተ ናሁም ላይ እንደሚል አሕዛብን በመተታቸው ወገኖችን ደግሞ በሟርታቸው የሸጡ ከፍተኛ የመናፍስት አሰራሮች ቤታችን አሉ። እነሱም አብረው ይመታል።
አሜን።
ሌላም ሶስተኛ ያለው ይህንን የወጣ የዘላለም ሐሳብ የሚቃወሙ የቤቱ ሰራተኞች አሉ። እነሱም ሰፈር መበተን ይሆናል።
አሜን።
ሶስት መበተን አየው ማለት ነው። አብረው ተሰብስበው የሚቃወሙ፣ እስቲ አሜን። ሁለተኛ ህዝብ እንጀራ እንዳይበላ ዘግተው የያዙ፣ ሶስተኛ በገዛ ቤታችን የ revival ተቃዋሚዎች፣ ሶስቱም አይነት ህዝቦች ይበተናል።
አሜን።
እግዚአብሔር አምላካችን ያላየነው ሁሉ ይኖራል። እለምንሃለሁ በጌታ በኢየሱስ ስምና ስልጣን እነኛ እንደ ብዙ አጥንት የተሰበሰቡ አሕዛብ አጉረመረሙ፣ ወገኖችም ከንቱ ተናገሩ፣ እንዲህም አሉ ገመዳችንን እንበጥስ ብለው፣ አዎ በእግዚአብሔርና በመሲሁ ተነሱ እንደሚል ይህም ዘመን ልክ እንዲሁ እንደ መዝሙረ ዳዊት 2 ላይ ሁሉም revival ንና ህዝብ እንዳይድን የሚቃወሙ እግዚአብሔር ይስቃል ይሳለቃል እንደሚል፣ አዎ አወካቸው እንደሚል በመብረቁ በኢየሱስ ስም ይታወቁ፣ በኢየሱስ ስም ይበተኑ፣ በኢየሱስ ስም ሰራዊት ሆነው እንዳይቆሙ እንዳይደራጁ ከፀሐይ መውጫ እስከ መግቢያ አስቀድሞ በተራው ህዝብ በተራ መንግስታት ላይ በሙሉ ይሄ እጅ ይለፍ። መንግስታት ጀርባ ያ ሁሉ ሰራዊት ያ ሁሉ አመፀኛ እንዲቆም በሞ የሚንቀሳቀስ የጨለማ ሰራዊት የሚያንቀሳቀሷቸው ሰዎች ይበተን። ኢየሱስ ጨለማው ይበተን። ኢየሱስ ይህንን የሚሰራ ጨለማ አብሮ ይበተን። ኢየሱስ ይህንን የሚሰራ ጨለማ አብሮ ይበተን። ኢየሱስ ከሱ በታች ያለ ሰው ሁሉ ተበትኖ ዛሬ የተናገርከኝ ቋጠሮን ልፈታ ወጥቻለሁ እንዳልክ የብዙ ሰዎች ቋጠሮ ሊፈታ አካል ትሄዳለሁ። ልቀቁት እስኪ እጆቻችሁ ሂዱ፣ ሂዱ። ኢየሱስ ሂድልን፣ መንፈስ ቅዱስ ሂድልን። የትም ግባ፣ ምንም አንታርክቲካ ገባለን። እግዚአብሔር የትኛውም አለው የተባለ ስልጣኔ ዋጥኩ ያለ አንድ ወደ ጌታ ሄደ አገልጋይ አለ ኢትዮጵያዊ። ሆንግ ኮንግ ጋበዙት። ሲጋብዙት 12 ጥያቄ ጠይቀውት ነበር። እንዲህ አጋንንት ታወጣለህ ወይ፣ በሽታ ትፈውሳለህ፣ ሁሉንም ያደርግ ነበር። እዚያ ኢትዮጵያ ውስጥ የነበረ አሜሪካ ሀገር በኋላ ሄዶ እዛ አሁን ወደ ጌታ ሄዷል። ከዛ ሲሄድ አለ ልክ ሆንግ ኮንግ ላይ ስገባ አለ በትልቅ screen ስለውኝ አለ መጽሐፍ ማን ነው አልኩ አለ። Computerize ስለሆነ ማን ነው ሰው ግራ ገባኝ አለ። ከዛ እንዴ አንተ ነህ አለኝ አለ አብሮኛል። ይሁላችሁ ሳይንስ ጠግበው ስልጣኔ አፍንጫቸው ላይ ሆኖ በቃ ሰልችቷቸው ለካ ወንጌል ይፈልጉ ነበር። እኔ ደግሞ አዲዳሴ ምን አድርጌ ያለ ኮታ ጃኬት አድርጌ ዝም ብዬ ስሄድ ና ይለኛል። በዚሁ ነው የምታወራ። እኔ ኮት አላረኩም። ኧረ በእናትህ አንተ ኮት ማን ያለ አሉት። ዓለምን አፍንጫቸው ድረስ ጠግበዋል። ውጭ ያሉት ኢትዮጵያ ብቻ ነው የአፍሪካ ወንጌል ያላት። መልበስ፣ የመኪና መያዝ፣ በለጸግን እዛ የለም። ሆንግ ኮንግ ብትሄዱ በጣም ነው የምትገረሙት። ሁሉ ነገር so sophisticated በስልጣኔ ላይ ስላሉ በአፍንጫቸው ስለወጣ ትልቅ ስታዲየም ወሰዱኛል። እንደምንም ሰውየውን ለምኜ ኮቱን ቀየርኳል። ስደርስ ግን አለ መድረኩ ራሱ አልታይም አለ። በናዝሬቱ በኢየሱስ ስም አለ ምድረ ጩኸት አለ። እዛ አሉ አክብረውኝ ያላረጉልኝ ነገር የለም አለ። የበዛ ዘመን ያሉ አገልጋዮች እንዲህ ገንዘብ ጎታቾች አይደሉም፣ የህይወት ጎታቾች ናቸው እንጂ እንደዚህ አሁን እንደሚሰበስበው ለ show አይደለም አለ። መዓት ሆንግ ኮንግ ውስጥ ጌታን ተቀብለው ጉድ ብዬ ለካ ሳይንስ ባዶ ነው አልኩ አለ።
ዛሬም ዘመኑ በፊታችን ነው። ይህ ሰለጠንኩ ያለ የባቡር የአውሮፕላን የምን ይህ በጠቅላላ ዓለም ላይ ሰለጠኑ። በቃ ሀብታቸው እኮ ቁጥር የለውም። ሆንግ ኮንግ ብትሄዱ እኮ ጉድ ነው የምትሉት። እዚህ አረብ ሀገርም ተውት አውቋቅ ብሏቸው እስቲ ህይወት ይፈልጋሉ። እዚህ ደግሞ ይህ ሰባራ ህዝብ አየሁ ያየሁት እንጀራ አጥቶ ምናምን አጥቶ እንጀራ ፍለጋ ወንጌልን ይሸቀቃል። ኢየሱስ ለእነኛም ያው ነው። ኢየሱስ ለዚችም ምድር ያው ነው። ትናንትም ዛሬም ለዘላለም ኢየሱስ ምንድን ነው? እግዚአብሔር አምላካችን ምድራችን ላይ ይህንን አሁን ተሰንጥቆ ያየሁትን ግጠምልን። ሰዎች ታሞ ያሉ በከንቱ አይሞቱ፣ ተርበው ያሉ፣ ታስረው ያሉ እለምንሃለሁ ዛሬም አደራህን በምንም ጉዳይ ሞት ሊቀድማቸው ያሉ መካከል ጣልቃ ገባ። በእነሱ ላይ የተሟረተ የተደገመ የጴንጤ ሟርት ጭምር አብሮ ይፍረስ። በገዛ ቤታችን ያሉ አሕዛብን እንዲበሉ ለማይረባ አይነት ጸሎት እየጸለዩ አሉ። ተልኳቸው ይፍረስ። አምላኬ ያለ ታረግ አልፈህልናል። ጨብጡ። ያ ትንቢተ ሕዝቅኤል ምዕራፍ 37 ላይ የደረቁ አጥንቶች ብሎ ያንን ትንቢት ገልብጣችሁ ይዩት። ብዙ ህዝብ፣ ታላቅ ህዝብ ለተቃውሞ ተነስቷል። እግዚአብሔር ምን አድርጓቸዋል? በትኗቸዋል። ምን ሆነው አይቆምም። አውሎ ነፋሱ መጥቶ ህይወት ታላቅ ሰራዊት አይሆንም፣ ተበታተኑ። እንዲሁ ፍጥረትን መቃብር ውስጥ እንከታለን፣ ተስፋ የሌለው ህዝብ እናደርጋለን ብለው እዚች ምድር ብቻ የዛቱ ሰዎች ተመተው ወደቁ። በዓለማችን ህዝብ ተስፋ ያገኝ ዘንድ ብርሃን ይወጣልን ዘንድ ዘመኑ አሁን ነው። የታላቅ የግብዣ ዘመን ነው። እንቆቅልሾች የሚፈቱበት፣ የታሰረ የሚለቀቅበት ታያላችሁ። አብሮናለ አካል ሲወጣ ይቻላል። ጨበጥ ችን ቃል ያዙ። ናሆሜ 1:3 በእነኚህ በወጀብና አውሎ ነፋስ ውስጥ ባሉ ህዝቦች መሃል መንገድ እሰራለሁ ይላል። በወጀብ በአውሎ ነፋስ ውስጥ ያሉትን ነው የማወራው። ረሃብ ላይ ያለ ሰው፣ እስር ቤት ያለ ሰው፣ ታሞ ያለ ሰው በዛ ወጀብ አውሎ ነፋስ ውስጥ ይሄ እኛ ላይ ያለ ቅባት ይገባል። ምን ይሰጣቸዋል? መንገድ ይወጣል። እነሱን ሊከት የነበረ ምናልባት እግዚአብሔር ከማረው ይምረዋል፣ ካልማረው ግን እሱ በቦታ ይገባል። ጨብጡ። ተመስገን። ሌላ ስራ ስላለኝ ወደዛ ልሄድ እየፈለግኩ ነው። ጥቂት እናመስግነው። እዚህ አብራችሁን እዚህ ቲክቶኩ ላይ ያላችሁ ከቻላችሁ አመስግኑ። ያለዛ በቲክቶኩ እንደገና ድጋሚ ባጭር ባጭር ይለቀቃል። እዛ ላይ ማየት ትችላላችሁ። እስኪ እየባረክን እንኳን ለቀቅ። አሜን። ኢየሱስ መዝሙር ይወድቅብኛል። ቅድም አንድ ወደቀ ተውኩት፣ አሁንም አንድ ወደቀብኝ። ዝም ብለን እናመስግን። ጊዜ መቆጠብም ስለ እጆች አያለሁ፣ የሚሰሩ እጆች እየተንቀሳቀሱ የሚሄዱ እግሮች ያሉ አሁን አሁን ለአሁን ላንሳ ያቀድሞ ወጥቷል። ያመሰገንን ቆይ ተመስገን እግዚአብሔር እጅ ወጣለች፣ እግር ወጣለች። ምን እንበል? በምን በምን ቋንቋ እናመስግን? ቃላቶች ያጥሩናል። ስለዚህ ዝም ብለን ተመስገን እንልሃለን፣ እናከብርሃለን፣ እናመሰግንሃለን። የደመናው አምድ ቆሞልናል። ይህች ምድር አትወድቅም። የአፍሪካን ቀንድ እወጋል ያለ እሱን ወቅት ጥለህልናል። ከአፍሪካ ቀንድ እለፍልን፣ አረቦች ሰፈር ግባ፣ በዚህ በኩል ቀይ ባህርን ተሻገር። እነኚህ ሲሪያኖች እጅግ የሚያሳዝኑ እግዚአብሔር ሆይ አዎ፣ ማንም ደግሞ አባከና ማይላቸው፣ አዎ የመኖች ማንም አባከና ማይላቸው እንደዚህ እንደ ትግራይ ሕዝብ የወደቁ የመኖች ይሂድ ይሻገር። ታዲያ ያላቸው ምን አረቦች ሳውዲ አረቢያን በሏቸው፣ ዱባዮች በሏቸው፣ ወርቅና ብር ነው ያላቸው፣ ሌላ ምንም የላቸው። እሺ ማንም ሊያደንቃቸው ይችላል፣ የጴንጤ ከርፋፋ ጭምር። እኛ ከከርፋፋ ወገን አይደለንም። የዘላለም ሕይወት የሌለው ምንም የለው። ያድንቁ፣ አንሰማም፣ ጆሮአችን ውስጥ አናስገባም። ያዘና አሳየን ብትለን ኢየሱስ ይዞ ያሳይ ነበር ቢያስፈልግ። ኢየሱስ አላሳየም። ኢየሱስ በጠራው አምላክና በተሰጠው ጸጋ ላይ ነው የተደገፈው። የሚታየውን እንድንደገፍ መጽሐፍ ቅዱስ አይመክርም። አንዳንዶች በገንዘብና በተፈጥሯዊ ነገር ይረብቧቸዋል ይላል። አንረበብም። በገንዘብ ትምክት አንረበብም። መከላከያ ሚኒስቴራችን ገንዘብን አናረግም። ባይሆን ገብርኤል ይሻለናል።
At least የማይታይ ነው። ምን ቦጣን እኛ ብርና ወርቅ ባንክ አስቀምጠን እሱን መከላከያ ሚኒስቴር የምናደርገው? ገብርኤል ደግሞ አንድ አገልጋያችን ነው። እሺ፣ ሌላ በሞት አብ እንዳታወሩ፣ ሌላ ልናወራበት አይደለም። እኛ ገብርኤልም ሚካኤልም ምንም አይደለም የወጡልን። ከሰባቱ መናፍስቶች መካከል አንዱ ወጥቷል። ለምን? እቺ ምድር በጣም ክፉ ክፉ ጨለማ ስላለባት ከፍተኛ ኃይል አስፈልጓት ከሰባቱ መናፍስቶች አንዱ ወጥቷል። ስለዚህ ምድራዊ ነገር አናስብም። ይዋጋን ይሆናል፣ እታች ድረስ ሊወስደን ይችላል። ምን አይለንም፣ አሸንፍንም። ወስወስ ጥሩ ነው። አምልኮ በዛ መሀል እኮ ይቺ ጥሩ ነው። ሰዎችን በጣም ወደ present ወደ መገኘቱ ያስገባል። ግን እንዴት ይደረግ? የእውቀታችን ብዛት መጨመር ስላለበት፣ የጸሎታችን ጉልበት መብዛት ስላለበት ከዛ ቀጥሎ የሚመጣ ነው ይሄ ነገር። አሁንም የደመናው አምድ ቆሟል። ከሙሴ ጀርባ እንደቆመ የአዲስ ኪዳኑን ነው ማውራው። የስንተኛው ምዕተ ዓመት? የአንደኛ የመተኛው መቶ ዘመን አንፈልግም። የኋላ ቀርነት ምድረ የኋላ ቀር መጥቶ ኋላ ቀር አድርጎን ነበር። አምልጠናል። አመለጥኩኝ ተብሏል። ያመለጥነው ከእንደዚህ አይነት ኋላ ቀሮች እውቀት መስሏቸው ኋላ ቀርነትን ያውጁልናል። ወደ ዋናው መልእክቴ እንግዲህ ጠቃለን ነው። እግሮች ሄደዋል። ብዙ አቅም ያጡ ሰዎች ወደ አቅም ማግኘት እየገቡ አሉ። እግዚአብሔር ሆይ ከፍ ከፍ በልልን። እቺ መዝሙር ብቻ አዝማቿን ብቻ እንዳታልፉ። ክበር ብዬ መቼ ጠገብኩ፣ ንገስ ብዬ መቼ ረካው፣ ክበር ብዬ መቼ ጠገብኩ፣ ንገስ ብዬ መቼ ረካው፣ ሌላ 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 ምነው በኖረና ላንተ ክብር ዝና፣ ሌላ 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 ምነው በኖረና ላንተ ክብር ዝና፣ መማለጃ አትፈለግ እጅ መንሻ ለምሕረት የለው መጨረሻ እንዳወደኸኝ ነው። አዎ በከፍታ ስፍራ ያለቱ ሌላ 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 ምነው በኖረና ላንተ ክብር ጌታ ኢየሱስ ተባረክ። ጸጋው አብሮን ይቆይ። በኢየሱስ መዝሙር መዝሙሩን ስለሚያመጣ እዚች ጋር አቁመናት ወደ ስራ። ምን ይሆን የተሰጠን ቃል? የዮሐንስ ወንጌል ምዕራፍ 9 ከቁጥር 4 ጀምራለሁ። በቃ መዝሙር ከፈትኩት። ይኸው መዝሙር አሁን ላይ ላይ ምን ይሻላል? እንደልቀው እዚህ ውስጥ መዝሙር የሚወዳለ እኮ የሚሰበኝ እኮ ሲኖር ነው አይደለ? አንዳንድ ሰው በቃ የመዝሙር እንትኑ በጣም ጥሩ ነው። እኛ አልተቃወምንም መዝሙር። ዳዊት ንግስና በኃይል ነግሶ እስኪ ደርስ ብዙ ነገሩ በምን ነበር የሚገልጠው? በበገና። ትክክል እኮ ነው። ታዲያ እንደው ንግስናው ሲሞላም በገና ይዞ ይሆን? ለሁሉም ጊዜ ያለው በሉስ እሱ ያኛው ዋናው እዛ ባለበት የመሸጋገሪያ መንገዱ ምን ነበረች? በገና ነበረች። አዎ ያንን ስጦታ ድሮም ስለነበረው ድንገት አንድ ቀን ምኑን ይዘው ሲመጡ፣ ታቦቱን ይዘው ሲመጡ በቃ ያኔ ፋን ለበሰና ለቀቀው እንዳለ የምኑን መንፈስ የአምልኮውን ግን እንዳትረሱ። ከዛች በግረኝነት ያችን በገና ይዞ ብሎ ብሎ በሕዝብ ላይ የሚፈርድ ታላቅ የምን ቅባት? የፍርድ ቅባት። እንደው በድሮ ሃይማኖት እኮ ይባላል እኮ አይባልም እንዴ? ስለ ዳንኪራ ብዙ ዳንኪረኝነት በድሮም እንኳን ሃይማኖት ብዙ አይመከርም። ሲያሜን እንጂ ተደቅ ስትል ሳማው አምልኮ አስፈላጊ ነው። ክብሩን ጌታ ይውሰድ። ግን ዋናውን እግዚአብሔርን ማወቅና የማንን ምሕረት እግዚአብሔር ማለት ያዙ ይላል። ኢየሱስ አስጠንቅቆ ይናገራል። እግዚአብሔርን ማወቅ ከዘማሪነት ይበልጣል። አሁን ዛሬ የማስተምረው የለም የፍጹሙን ዓለም ስራ በሚል የፍጹም ዓለም ኢየሱስ ነው የሚል መዝሙር አለ። የኔ ዓለም ማን ነው? ኢየሱስ። የኔ ዓለም የኔ ውስጥ ያለው ማንነቴ ሁሉ ኢየሱስ ነው። ትክክል ነው፣ ጥሩ ነው። ግን ያ የምትኖርበት ዓለም በደንብ አብን ልጁን አውቀ የእግዚአብሔር ምን ዓለም ውስጥ ከሌለ፣ ፍጹም ዓለም ውስጥ ከሌለ በጣም ሩቅ ነው። ጥሩ ነው መዘመሩ። መዝሙሩ ግን በተግባር ደረጃ በእግዚአብሔር እውቀትና በምሕረት ምን ያለ ነው የተሞላ መሆን። እኛማ ገብቶናል። ትልቆቹ እድሜ የሚያመጣው ነገር ነው። ነገር በእግዚአብሔር ቤት ስትሸመግል አብርሃም ምን ሆነ ይላል? ሸመገለ፣ የእምነት ሽማግሌ ሆነ፣ ዘመኑም አረጀ። ምን ሆነ ማለት ነው? ዘመንን ዋጀ። ስለዚህ ነው ሳራ ሞታ አዲስ ሕይወት ጀመረ። ለልጁ ሚስት ሰጠና ቻው፣ ከእንግዲህ ወዲህ የተስፋው ቃል ወራሽ ነህ፣ እኔ ግን ምን ሕይወት ጀምሬያለሁ? አዲስ ሕይወት። ስንት ዓመቱ እንደሆነ እኮ በሳቅ ይገላል እኮ። በ75ቱ ተጠርቶ በ90 ወልዶ 12 ዓመት በኋላ ልጁን መሰዊያ ሊያቀርብ ልጁ 40 ዓመት ሲሆኑ ሊያጋባው እንግዲህ እድሜው መቁጠር ነው። ከ75 አሁን ስታን ስለዚህ የሰውዬ 140 ያለፈ ነው። የሞተው በ175 ዓመቱ ነው። እንደገና አዲስ ሕይወት ጀመሩ። ምክንያቱም ሳራ እና እሱ በ9 ዓመት ነው የሚለያዩት። እሷ 90 ስትሆን እሱ ስንት ነበረ? 99 ነበረ። የ9 ዓመት ልዩነት ያላቸው። ወደ ስራችን ብንገባ ይሻለናል። ላንብብ። 4 ቀን ሳለ የላከኝን ስራ ላደርግ ይገባኛል። ማንም ሊሰራ የማይችልበት ሌሊት ትመጣለች። ምን ሊል ፈልጎ ነው? እች ብቻ ነው ፈልጎ ከገባን ወደ ውስጥ በጣም እየተወሳሰበብን ሊሄድ ነው። ልድገም። ቀን ሳለ የላከኝን ስራ ላደርግ ይገባኛል። ማንም ሊሰራ የማይችልበት ሌሊት ትመጣለች። አሁን ይሄ ማውራው ቀንና ሌሊትን አይደለም። በእግዚአብሔር ሐሳብ ውስጥ እግዚአብሔር የሚሰራው ስራ ሁሉ እንደምን ይተረጎማል? እንደ ቀን። ከእግዚአብሔር ውጭ ያለው የጨለማ ሕይወት ልምምድ ደግሞ እንደ ጨለማ እንደ ማታ ይቆጠራል። የጨለማ ልምምድ የተገለጠ ነው። ምንም አቤቱታ አያስፈልገውም። በድሮም በደንብ ተምረን ነው። አንዱ የስጋ ፈቃድ ይባላል። ይሄ የስጋ ፈቃድ ታዲያ እኛ ቆፍረነዋል። አዎ ከወደቀው አዳም ጋር የሚገናኝ የቀደመው ሕይወት አንዱ ስጋ ነው። እኛ ደግሞ ከሱ በላይ ሄደናል። አንድ ሰው ዳግም ከተወለደ የስጋ ሕይወቱ ከተቀበረ በኋላ የእግዚአብሔር ልጅ ይሆንና በእግዚአብሔር ልጅነቱ የእግዚአብሔርን ፈቃድ ፈጽም ሲሉት እናንተ አመፀኞች ከኔ ራቁ እንደሚል ስጦታውን ይዞ የራሱን ፈቃድ የሚያደርግ ምን ፈቃድ ውስጥ አለ? የስጋ ፈቃድ ውስጥ። ስለዚህ ሁለት የስጋ ፈቃድ አወራን ይላላ። ማቴዎስ 7 ላይ ይናገራል። ጌታ ሆይ ጌታ የሚለኝ ሁሉ የት አይገባም። በመጨረሻው ዘመን ይመጡና እንዲህ ይሉኛል፣ በስምህ አጋንንት አስወጥተናል፣ በሽተኞች ፈውሰናል፣ በስምህ ምን አድርገናል? ታምራት አድርገዋል እኮ አላረጉም አላለም ኢየሱስ። ምን ይላል መጽሐፍቱ ግን? እናንተ አመፀኞች ከኔ ራቁ። ለምን? የማንም ፈቃድ ስላላረጉ። ስለዚህ አዳማዊ ያ sinful nature የአጉል አስተማሪዎች አሉ። የወደቀው አዳም sinful nature ኃጢአት የተላበሰው ማንነት፣ እንደዚህ አይነት ትምህርት አናስተምርም። ይህ elementary ትምህርት ነው። የሞት ስራ ውስጥ ድሮም ያለ ነው። እኛ የምናወራው ዳግም ተወልደ በመው ከእግዚአብሔር እንደ ሰይጣን የለም። እዛ ሰማይ ላይ አብሮ ከመላእክት ጋር ያመልክ ነበረ። በልቡ ኮከቡን ከእግዚአብሔር እኩል አደርጋለሁ ብሎ እንዳመፀ በጌታ ቤት ሆኖ በተሰጣቸው ጸጋ፣ በተሰጣቸው ካባ፣ በተሰጣቸው አሰራር፣ በተሰጣቸው የቤተ ክርስቲያን ኃላፊነት የእግዚአብሔርን ፈቃድ ወደዛ አድርገው የማንን ፈቃድ እንደ ሰይጣን እነሱ ናቸው አንዱ የስጋ ስራ እየሰሩ ነው። ቃሉ ነው የስጋ ስራ የሚባለው እንጂ በትክክሉ ቋንቋው የአመፃ ልጆች፣ አመፃ የሚለው rebel ማድረግ፣ በማን መንግስት ላይ መነሳት? በእግዚአብሔር መንግስትና በክርስቶስ ቤተክርስቲያን ላይ የተነሱ እቤቱ የሚገኙ ሰዎች። ይሄ አንደኛው። ሁለተኛው አስጠንቅቆ ይናገራል። ዓለም ዓለምና በዓለም ያለውን ምን አትበሉ፣ አትውደዱ። ሌላ ቦታ ዓለምን የወደደ ከእግዚአብሔር ጋር መተንተኛ ነው። እኔ እዛ ውስጥ አልገባም። ዓለም ማለት እግዚአብሔር በልጁ ከተነሳ በኋላ ጸጋ በጀመረበት ከዘላለም ጋር በሚገናኝ እግዚአብሔርን በመምሰል ካለ ሕይወት ወጥቶ ሰው ራሱን ለስጋ ማስለመድ ወይም ለዚህ ዓለም መልክ የሚኖር ክርስቲያን በሙሉ የስጋ ፈቃድ ውስጥ ነው ወይም የዓለም ፈቃድ ውስጥ ነው ያለው። ጠፍተናል እኮ። ትምህርቶች ዘልቀው ስላልገቡ ብዙ ጴንጤ ምናዊ ኑሮ ነው የሚኖረው፣ ዓለማዊ ኑሮ ነው የሚኖረው። ዓለማዊ አንዳንዴ ጠለቅ ስል ለሁለት እንከልፈዋለን። ጊዜያዊ ለዚህ ዓለም የሚኖር ጊዜያዊ የሚባለው ጳውሎስ የምትበላውና ምን የምትለው የምትጠጣ ብሎ የሚናገራት ጥቂቷ። ሌላ ደግሞ ከዓለም ላይ ሀብታም መሆን፣ ዓለም ላይ ብዙ ልጆች መውለድ፣ የዚህ ዓለም ጊዜያዊ ነገር ኃላፊ መልክ ያለው ይሄም ከእግዚአብሔር ጋር ምን የሚለን ነው የሚያጋለን። ዛሬ ዛሬ ያው የምታውቁት ነው። እግዚአብሔር አግቡ ቢልም የአዲስ ኪዳኑ ክብር ብዙ አያወራውም፣ ብዙ አያወራውም። ለምን? የዚህ ዓለም አዳም ወድቆ የተሰጠው የስጋ ጋብቻ አዲስ ኪዳን ላይ አይወራም። ዘመኑ አጭር ነውና ያገባ ይላል። እንዴት ይሁን? ጴንጤ ደግሞ የመጀመሪያ ትልቅ ርዕሱ ምንድን ነው? ጌታ ሆይ ልጅ የለህም የምታጋባኝ፣ ጌታ ሆይ ወንድ የለህም ወይ? እንዲህ አይነት ጴንጤ የሚጸልይበት ዘመን ነው ያጋጠመ። ከርዕሶች በላይ የሆነ ምን ርዕስ በቃ ደብድበን ደብድበን ተውን እኮ እኛም ደብድበን ደብድበን ተውን። ምንም ሰዎች አይለወጡም። ታዲያ አታግቡ ብለን ነው እንዴ? የእግዚአብሔርን ስራ ንቆ ትዳሩን ብቻ ሊይዝ የሚቃጣስ ብዙ ሰው ስላጋጠመ፣ በዚህ ላይ ደግሞ ገባ ብለን ዓለማዊነት ሰፈር ውስጥ ትዳር የሚባል ስናወራ በመንፈስ ያገቡ የመናፍስት ባልና ሚስት የሚባል እውቀት ውስጥ ገባ። ጉዳል ለካ ብዙ ስጋዊ ትዳሮች ከዛ ዓለም ጋር የተገናኙ ናቸው። ለካ ሃይማኖት እንዳለ መንፈስ ጋብቻ በዛ ዓለም አለ። ጉዳል ብዙዎቹ ከዛ ካልተላቀቁ ጴንጤም ብትባል ባትባል የዚህ ዓለም ጋብቻ የረከሰ ነው። ይህ ደግሞ ሌላ መረዳት ሩቅ ነን። ታዲያ ምንድን ነው የፈለግኩት? ያው ዓለማችን ምን አይነት ዓለም ውስጥ እንዲሆን ፍጹም እግዚአብሔርን የመምሰል ዓለም ውስጥ ለመሆን የስጋ ፈቃድ አወራን፣ የዓለም ፈቃድ አወራን። ሶስተኛ ጠላታችን ማን ነው? ሰይጣን ነው። የዚህ ዓለም ገዥ፣ የአየሩ ባለስልጣን። በነገራችን ላይ እንደው አሁን ዛሬ በደረስንበት አስተምህርቶ ስንገባ ትንሽ ገፋ አላደረገው ነው። ታዲያ የምፈልገው የፍጹሙ ዓለም ስራ። ለምን ኢየሱስ እንዲህ አለ? አንድ ሰው ዓይነ ስውር መጣ። ኧረ ደግሞ ማን ነው ኃጢአት ነው? ማንም ኃጢአት አልሰራም፣ የእግዚአብሔር ልጅ ይገለጥበት ዘንድ ስለማን ክብር ነው የሆነው? ስለዚህ ቀን ሳለ የእግዚአብሔርን ፈቃድ ማንም የማይሰራበት ጨለማ የሚሰራበት ጊዜ አለው። ስለዚህ ኢየሱስ ለምን ሌላውን ሰው እሱ በቀን እንደሚሄድ ማድረግ አልቻለም? እሷን ነው የምፈልገው። ኢየሱስ ከሰማይ መጣ። ተፈጥሯዊ ሞታችንን ተሸክሞታል። ሰው ነው፣ አይሁዳዊ ነው። ከምን ወገን የሆነ ለዛው ከይሁዳ የሆነ በሞ ሕጉን ይከተላል። ተሸልቷል። እዚህ ተገርዞ 40 ቀን ሌሊት ከመጾሙ በፊት እንደማን ነው የሚኖረው? እንደ ሙሴ ሕግ። እዛ ላይ ደግሞ ተሸፍኖበት ለ30 ዓመት የእግዚአብሔር ልጅነቱ አልተገለጠም። ደግሞ የእግዚአብሔር ልጅነቱ ልክ ሲገለጥ የግድ እኛ የእግዚአብሔር ልጆች እንድንሆን በእግዚአብሔር ልጅነት የሚቀበለውን መከራ ልክ እንደ ሕጉ እንደምኑ ሁሉንም መርገም መሸከም ነበረበት። አምስት መርገም እርሱ ውስጥ ሆኖ እስቲል በምን ውስጥ ይመላለሳል? በፍጹሙ ዓለም ውስጥ ስለሚመላለስ ምን አለ? ቀን ሳለ ምን ስራ የለ ስለ ለምን ይሄ ስራ ላይሰራ የሚችልበት ጨለማ ጊዜ አለ። ወይም ዓለም ስጋና የማን የሰይጣን ፈቃድ የሚሰራበት የሙት ስራ የሚባል የምን ስራ? የጨለማ ስራ እንደ የተለያየ ነው። ለዛውም ወደ ውስጥ እኮ አልገባውም። ትንሽ ደግሞ ወደዚህ ገብቼ የብርሃን ስራ ውስጥ ደግሞ የኩነኔ አለ። ንጉስና ንግስ ብሎ በብርሌ የተቀባ ሰው የኩነኔ ብርሃን የሚባል አለ። ጊዜው ሰርቶ የሚጠፋ የነቀፋ ብርሃን የሚባል አለ። የአመፃ ብርሃን የሚባል አለ። የትኛዋን ነው የምንፈልገው? በፍጹም ዓለም ስርዓት ውስጥ መገኘት። ታዲያ ሰይጣንን ላነሳ ነው።
ይህ የፍጹሙ ዓለም ስርዓት ይውላችሁ በጣም ከመክበዱ የተነሳ ብዙዎች ስለሚያቅታቸው እጅ ይሰጣል። ኢየሱስ ዕብራውያን ላይ ሲጻፍለት የቀደሳቸውን እነዛን ምን አረጋቸው ይላል። እሱ ነው የሚያደርገን። እስኪ ፍጹምነት ስጦታ ነው ብሎ፣ የፍጹሙ ዓለም ህይወት ስጦታ ነው ብሎ። ሰዎች ያልገባቸው የፍጹሙ ዓለም ህይወት እኛ የምናመጣው አድርገው ካሰቡት አይሰራም። ልክ ይኸው ብሉይ ኪዳኑን ለማድረግ እንደተሞከረ አሁን የምናወራው የፍጹሙ ዓለም ስርዓት ለምን አነሳው? ግንቦት 15 እባካችሁ በጊዜውም አለጊዜውም የሚንቀሳቀስ የእግዚአብሔር ክብር እንዲህ ያሳየኛል። መሰናክሎችን እየሰበረ ይሄዳል። ለምን መሰናክሉ ምንድን ነው ሲባል ሰዎች እውቀትም ሰዎች ምሕረትም ስለሌላቸው ለሌላው ሰው እንቅፋት የሆኑትን ሰብሮ ወደ ፍጹሙ ዓለም ያስገባል። ለኢየሱስ ለፍጹሙ ዓለም እንቅፋት የሆኑት እነኛው አይሁዶች ነበሩ፣ ጻፎች፣ ፈሪሳዮች። መንግስተ ሰማያት ቁልፍ ይዘው ምንም አይሉ፣ የማይገቡ ማያስገቡ አይሰማቸውም። አንተ 30 ዓመት ነው አሉት። እኛ ሁሉ ሸምግለን ሁሉ ዓመት አንተ ማን አሉት። አንድ ኒቆዲሞስ የሚል ግን ተደብቆ መጣና አንተ መሰራውን በሙሉ ማንም አንተ በእውነትም የትኛው ዓለም የፍጹሙ ዓለም ህይወት ውስጥ ያለ በፍጹሙ ዓለም ውስጥ እንዳትረሱ። ከየትኛው ፍጹም ዓለም ወደ የትኛው ፍጹም ዓለም ታዲያ ሄደ? ይህ ጥያቄ አስፈላጊ ነው። ለምን? ሊሞትልን ስለመጣ። የዚህ ዓለም ገዢ ያልተፈረደበትም ነበር ኢየሱስ እዛ ውስጥ ሲመላለስ። ስለዚህ የፍጹሙ ዓለም ህይወት ስርዓት ራሱ የተጀመረው በማን ቀኝ ከሄደ ወዲህ ነው? በአብ ቀኝ። እሱ ስርዓት ውስጥ ኢየሱስ እኮ እኔ የማደርገውን ከእኔም በላይ የሚለውን ያለው እሱ ብቻ አይደለም። እኔ ብሄድ ይሻላችኋል፣ ያለዛ አጽናኙ መጥቶ የተሻለ ከእኔም የከበረ ህይወት ከኢየሱስ የከበረ ህይወት ልንኖር። አንድ ዚምባብዌ ያለ በጣም የታወቀ ስሙ ምናምን አያስፈልጋችሁ። በጣም አሁን አክብሮት በጣም ይዘውታል። በእርግጥ መጠንቀቅ ነው። በጣም ትልልቅ ቦታ ላይ የደረሱ ሰዎች አሰባበካቸውን ጥንቃቄ ይፈልጋል። እና ስብከቶቹ ወዴት ነው የሚሄዱት? ኢየሱስ እዚህ ዓለም ላይ በኖረበት የ3 ዓመት ተኩል የክብር ስራው ላይ እኛ በልጠነው ነው የምንገኘው። ለምን ከፍሎልን እንድንበልጥ አድርጎናል ብሎ ያስተምራል። ቀጥልና ቀጥሎ ደግሞ እግዚአብሔርነት በእኛ የተሻለ ነው። ለምን እኛ አሁን በክርስቶስ ህጋዊነት አለን ይላል። ለምን ክርስቶስ ኢየሱስ በማን ትንሣኤ ውስጥ ሆኖ በእሱ ትንሣኤ ውስጥ ሆኖ ለሚያምኑ ነው ያ ትንሣኤ የሚሰራው። ሲካላቸው አሜን። ስለዚህ ትንሽ ከበድ ያለ ስብከት ያመጣል። በመጨረሻ ኮት ያደረገው ብዙዎቹ በጣም ጥያቄ ውስጥ አደረጉ። ለምን ኢየሱስ በናዝሬት ከተማ ምንም ሊያደርግ አልቻለም። ለምን? የእምነት connection ጠፋ። ምን ይላል ይሄ ሰው? እኛ በቅጡ የፍጹሙ ዓለም ሰዎች ውስጥ ካለን እግዚአብሔራዊነታችን የበለጠ ነው ይላል። ምን ማለት ነው? እግዚአብሔር ሕጋዊነትን አግኝቶ ራሱ ከነ ልጁ ከነምኑ ወደዚህ ዓለም ለምሳሌ ካለ ምጽአቱ አይገለጥም። እንዲህ አይነት ትምህርት አልወድም። Normally ምን እያልኩ ነው? ያችን ቀን የሚያውቅ ማን ብቻ ነው? በዛ ቀን ነው ኢየሱስ። ኢየሱስ ወደዚህ ለመገለጥ እንግዲህ ምን ይፈልጋል? Connection። Connection ኑ ምናችን ነው? እምነታችን ነው። የእምነታችንን አበርትተን የፍጹሙን ዓለም መስመር ማስመጣት ስጦታውን መቀበል የኛ ልክ ፈውስ ስጠኝ እንደሚባል አለ የሚቀበል ሰው ከጠፋ የትኛው ዓለም ኑሮ የፍጹሙ ዓለም ኑሮ በቤተ ክርስቲያን ውስጥ አይገለጥም። አንካሳ እግር አለው፣ ደንበኛ አንካሳ መንፈሳዊ እግር አለው። ለምን አለው? የለማ። ታዲያ እኔ የፈለግኩት አሁን ስጋን አወራሁ፣ ምንን አወራሁ? ሰይጣን መንግስቱ አለው ኢየሱስ ያለው ያየሩ ባለስልጣን ወይም የዚህ ዓለም አሁን ገዢ ነው ወይ? አሁን ጥሩ ሰባኪ ከተነሳ እንደ ጴጥሮስም እንደ ጳውሎስም አይደለም እያልኩ ያለሁት። ጥሩ የእግዚአብሔር ታላቅ ቅባት ያለው ኢየሱስ ጳውሎስ እንደሚለው ማዕረጉን አፈራርሶ የሰይጣንን መንግስት እግራችን ስር ጥሎታል። የሰይጣን መንግስት ፈርሷል። ትክክሉ ኢየሱስ የሰራ ነው። ግን ዛሬም አለ። ለምን አለ? አስፈጻሚ ስለሌለ። ለምን አስፈጻሚ የለም? ፍጹሙ ምን ውስጥ ዓለም ውስጥ የሚኖሩ እግዚአብሔር በልጁ በመንፈሱ አማካኝነት ሰርቶ እኛን ለዚህ ነው ይሄ አሁን የምላችሁ ስሙን ነው ያልፈለግኩት። ለዚህ ነው ዚምባብዌ ውስጥ የሚያገለግል ሰው በጣም ቆየ አየው አየውና የሚንቀሳቀስበት ነገር ሊያምን ራሱ ከቻለ እግዚአብሔር ሊሰራ ከሚያስበው በላይ ለመስራት እንደሚችል ገባው። ምን አይነት መብት ስላለው እግዚአብሔር የሚከለከልበት ማንም ይፈቀድለት? ይሄ አገልጋይ ለምን ይፈቀድለታል?
የመዳን ወንጌል እንድናገኝ የተከፈለልን ክፍያ ታላቅ ስለሆነ እግዚአብሔር ማንን ከፍሎልናል? ራሱን እግዚአብሔር ብርሃን የነበረው እዚህ ዓለም ላይ መንግሥተ ሰማያት ቀርባለች ንስሐ ግቡ ብሎ በክርስቶስ ውስጥ ጨለመ። ልጁ አካል ለብሶ መጥቶ መስቀል ላይ ሞተ። መንፈሱ አብሮ ተዳው ላይ ሆኖ ፈረሰልን። ክፍያቸው የተያዘ ነው። ከዛ በኋላ በሶስተኛው ቀን ሁሉ ነገር አብቅቶ የጸጋ ዙፋን ተዘረጋ። ስጋም ጠፋ፣ ዓለም ጠፋች። ማን ጠፋ? ሰይጣን ጠፋ። ከዛስ በአብ ቀኝ ልጁን ሲያስቀምጠው ከስሞች ሁሉ በላይ ሁሉ ነገር ከእግሩ በታች የሌለ ሰይጣን ነው የምናወራው። ምን የሚለው ጠፍቶ በጥፊ አጩሎ አፈራርሶ የሌለውን እዛው አባረው ይሄው ጠንክሮ ሐሰተኛውን መሲህ ሊያመጣ ዛሬ ቤተክርስቲያንን ተገዳድሮ ይገኛል። የማን መንግስት? የፈረሰ ኢየሱስ አፍርሶት ማት ቦታ ላይ ነግራችሁ ይችላለሁ። ጳውሎስ ከጻፈውም የማዕረጉን አዋርዶ ምን አደረገው ይላል? በአደባባይ አዋረደው። ምን ማለት ነው? ባዶ ራቁቱን ወይ እያለ እየሮጠ መንግስቱን ጥሎ ፈራርሶበት ሄደ ሰይጣን። ያንን የሐሳብ ይዞ ኢየሱስ ወደ ዓለም ሁሉ ሂዱና ፍጥረትን ወደ እኔ አሕዛብን ሁሉ አድኑ የሚለውን ክብር ይዘን መሄድ ሲገባን ሰይጣን የውሸት ከሙታን አልተነሳም አለ። የሚቀጥለውን አደራጀና ሐሰተኛ መንግስቱን አቆመ። ድሮም ሐሰተኛ ነው፣ ፈርሷል። አሁንም በምን ቆሟል? በሐሰቱ። ሐሰት ላይ ያለ ነው ሰይጣን። የሆነ ጊዜ ሮበርት ካይንጃ የሚባል ኡጋንዳ የሆነ ጊዜ ነግራቸዋል። በጣም እሱ ነገር በጣም ነው ማመነው። በሰማይ የተባረረ ሰይጣን ምድር ላይ ራሱን መንግስቱን ዘረጋ። ኢየሱስ ወረደ፣ ብን ብሎ ታች ወረደ። የት መንግስቴ ከሚፈርስ የት ልቀመጣል? ሲኦል። ኢየሱስ ደግሞ ሞተና የት ሄደ? እዛው ሄደ። የት አባቱ ሄደ? ያለው እድል ሞትና ሲኦልን ቁልፉን በዴው ተረከብ፣ ያንተ አካባቢ ነው ውሰድ። የት ይሂድ? እዛም እሱ ሰማይም እዛ ምድር ላይ። ስለዚህ ምን አለ? Suspension ላይ ነው አለ። ምንም ወገቡ የለውም አቅም አየር ላይ። ምክንያቱ የት ይግባ? ሲኦል ይሄ የለውም ቦታ፣ አየሩ ላይ እኛ ጋር የለውም። ሰማይ ላይ ያለው እንደ ቦታ የለው። የት ነው ያለው? አየሩ suspension ታውቃላችሁ። ይሄ ውልቅጥቅጥቅጥ ያለ የወላለቀ ያሳዝናል። የወላለቀ ሴጣን ራሱን ገጣጥሞ ዛሬ ሲገዳደራል። ስለምኑ ዓለም ነው ማወራው? የእግዚአብሔር ፍጹሙ ዓለም፣ የእግዚአብሔር ፍጹም ዓለም። አሁንም በጣም ደግሜ ላስገብ፣ ይህ እዚህም እዛም አለው የሚለው ኢየሱስ ጥርግርጉን አወጣልንና ይኸውላችሁ መንፈስ፣ ነፍስ፣ ስጋችን በሱ ውስጥ ሆነ የሶስተኛው ሰማይ የመለኮት የሚባለው እግዚአብሔር ፍጥረትን ሁሉ በመለኮት መላእክታዊ ስርዓት ያ ደሙን ረጭቶ አፍርሶት መላእክት ሁሉ ከዚህ ያለው በሙሉ ታች ያለው እንዲገዙ ያደረገበት የመለኮት ዓለም አለ። እዛ ውስጥ በአብ በልጁ ውስጥ ሆነን መኖሪያችን እዛ ነበር። እኔ ብዙ ጊዜ ስጸልይ ሰዎች ቤት አዲስ ቤት ተከፍቶ ስገባየው የሚሉት አውቀዋለሁ። እኔ እግዚአብሔር በልጁ በኩል ከከፈለ ወዲህ ሰማይ ስፍራ ላይ የመለኮት ቤት አለ። እዛ ነው መኖሪያችን። አሁን ምና የሆነ ሰው ሲመጣ ምናምን እንዳትሉ፣ ሲመጣማ በሰራኸው መጠን ምን ይሰጥሃል? ደሞዝ፣ የክብር ዘውድ፣ የአክሊል ዘውድ፣ ስሙ የተጻፈበት ዙፋን ወዘተ። ባዶን ሂድ እዛ ራቁትህን። ከዛ በኋላ ቢን ቢን ትላለህ። እዛ ታች እናይሃለን። ቢን ቢን ስትል እንደ ቢራቢሮ የማንን ስራ ሳትሰራ ቀርተህ እግዚአብሔር። አሁን አደራችሁ ኢየሱስ ቀን ሳለ የላከኝን ልስራ ብሎ ያን ሰው እንደፈወሰው መልእክት ይሄ ነው። እባካችሁ ዛሬ ቀጥ ለጥ በሉና እግዚአብሔር ሆይ እዚህ ዓለም ውስጥ የለው ቻው። የምን ዓለም መጀመሪያ? የተፈጥሮ ዓለም። ኢየሱስ ተፈጥሮን ዓለም አልፎ ሲቻው በሉ። ሁለተኛ የሰው ስርዓት የምትሰሙት ይሄ የሚደነቅለት ቻው፣ ከላይ እገዛለሁ እንጂ አንተ የኔ ጋር ምንም ጉዳይ የለም። ሶስተኛ ባህል፣ ይሄ ዘር ማንዘር መናፍስት ከየት መጣ ምናምን ከየት ምን አይመለከተንም። ዛሬ ግን አመዱን በልቷል። ኢየሱስ ወደ ታች ሲወርድ ሞትና ሲኦልን ሲገነጥል ቀጥሎ ባህር ውስጥ ነው የገባው። የማሪኗን ዓለም ለሌሎች ይቻላል ጣራ አድርጎ ምኗን ጨመረ ሀብቷን ምንም ምንም ነገሯን በሙሉ ግን ተደራጅተው ተመልሰው ይኸው አለን አሉ። ያለ የሌለ የሚመጣ የሚባል ቋንቋ አለ።
ለምን እንዳለ አስመስሎ ራሱ ሊመጣ ሐሰተኛውን መሲህ ሊያመጣ ይኸው ተጣና። የሰው ልጅ ምን ያህል ደካማ እንደሆነ በደህንነት ዙሪያ ደካማ እንደሆነ በዚህ ነው የምታውቁት። እሷንም ስለዚህ ባህል ቻው። ይህ ብቻ አይደለም፣ ጂኒ ይባላል፣ ዲቃላ፣ ጥንቆላው ዓለም witchcraft world የሚባለው ከዛርና ከአጋንንት ጋር የተዳቀለ በላያችን ላይ ቦታ የለው። በድንጋይ፣ በውሃ፣ በፀሐይ፣ በኮከብ አይደግሙብንም። ከእኛ ጋር ያለው ከማን ይበልጣል? ከእነሱ በላይ የአጋንንቱ ዓለም የሃይማኖት ሰፈር ይሄ እንደ ፋብሪካ ሰይጣን ፈብርኮ ፈብርኮ ያለው በሙሉ አጋንንት ዛሬም የተመታ ነው። እየወጣችሁ ነው። እንዲህ ያለው እኮ ዛሬ አሁን አንድ ሰው መጥቶ ነበር የሚጸለይላቸው መካከል ጸለይኩላትና አንቺ እኮ ባለፈው አስገባሁሽ መንፈሱ ዓለም ገብተሽ የሆነ እዛ መጣ ብርሃን ሲመጣ ወይ ብለሽ ብናልሽ ለምንድን ነው የምትፈሪው? ዛሬም ይጨልልሻል፣ እንግዲህ ማታ ሊመጣ ነው አልኳት። ብዙ ሰዎች የትኛው ዓለም ውስጥ መግባት ይፈራሉ። እስኪ የማይታየው ዓለም ውስጥ እገባለሁ። ለዛውም የምንገባው ተራ ምናምን የአየር ምናምን ላይ የሆነ እና አማኑኤል አሞጽ የሰይጣን ሰራተኞች ይሄ ocean ምናምን አየም የሆነ የመንፈሱ ዓለም የእኛ እንደሱ አይነት አይደለም። እስቲ አሜን። ይሄ ድንገት አንድ ቦታ ሄደህ ለቅ ስትቀመጥ ሁሉ ስፍራ ታያለህ። ምናዊ ስለሆንክ መለኮታዊ ጊዜ የሚባል span፣ የጊዜ span ቶር ብሎ በአንዴ በሰከንድ ውስጥ ሁሉም በአንተ አጠገብ ማለፍ ይችላል። ያንን ዓለም እኮ ማን ቀምሶት? የትኛው የፍጹሙ ዓለም ስርዓት? የፍጹሙ ዓለም ስርዓት በአንድ አይጀመርም። የፍጹሙ ዓለም ስርዓት መጀመሪያ ማወቅ፣ አሁን እንደምሰብከው እወቅ። ይሄ ድሮ ወንጌላውያኖች የሚሰብኩት ምድር አስተማሪ የሚሰብከው አንዳንዱ በዛችሁ ባቅሙ ነው። በደረሱበት ተመላልሱ ተብሏል። ጴጥሮስ በአቅሙ ያችን ያየው ኢየሱስን እንደ ሰው ነው ተነስቶ በክብር ያኔ ዮሐንስ ያየው ስለታም ሰይፍ ምና ካፉ የሚወጣው አሁን ሰባቱ መናፍስት የሚገዛ ከዛ በላይ ነው ኢየሱስ። ለዚህ ነው እኮ የተቸገርነው። ዳጎን ምናምን ሲባል እንፈራለን። Beast ሲባል ይሄ አውሬ ምን አይነት አውሬ ነው የሚያስፈራ በነገስታት ላይ ታው እንጂ ያንተ አምላክ ሁሉን አፍርሶ በማን ቀኝ ተቀምጦ በፍጹሙ ዓለም ውስጥ ይኖራል። ጊዜ፣ ሁኔታ፣ ምኖች ጭምር ቦታዎች በሙሉ በእሱ አገዛዝ ውስጥ ናቸው። እንዴት ይሆን አሁን የሚገዙት አብ ልጁ? ምክንያቱም እዛ እየገዙ ነው። እነሱ የሚገዙትን እኛ ለመግዛት ከእኛ የሚጠበቅ ነገር ስላለ ነው። እሱም እባክህ ጌታ ይኸው ሰማሁ ብለን በእምነት በመቅረብ ጸልዬ ተቀብያለሁ በማለት በዛ ትገባለህ ወደ ውስጥ። ወደ ሌላ ነገር ውስጥ ገባ ማለት አይቀርም። አሁን ተራ የመጀመሪያውን ነው ያነሳለው። ትእዛዝ እችን የምጥሱ ሌሊት ያየሁላችሁ አላችሁ። የሃይማኖቱን ሰፈር ጥሰን ልክ የእግዚአብሔር ቤት ላይ ልንደርስ ስንል ደግሞ የእግዚአብሔር ሕዝቦች አየሁ። ከዛ ኃይል መጣ፣ ነቀነቃቸው። ለምን ነቀነቃቸው? በሩን ዘግተው ያሉት እነሱ ናቸው፣ ባለ doctrine ኦች። ደረጀ ከበደ ሐዋርያዊ አገልግሎቱን ከመጨረሱ በፊት ስለ ጴንጤዎች በጣም ስለ ቅዱሳን ብዙ የዘመራቸው ጥሩ መዝሙሮች አሉ። አዎ ዘመኑን በተመለከተ ቅልጥም ለሚተነብዩ ምናምን እያለ ያስቀምጣቸዋል። አወይ ነፃነት ነፃነት እያሉ ግልጽ ነኝ። እሱ መዝሙሩና ድሮ አለ አንድ ከቤተ መቅደሱ ሶስት አይነቶች አሉ የእግዚአብሔርን መንጋ ምን የሚሉ የሚያመሳቅሉ ይላል። የድሮ መዝሙሩ የመጀመሪያው የንስሐ ነው። ይሄኛው የጠለቀ ነው። ለምንድን ነው የማወራው? ሐዋርያዊ ቅባት በላዩ ላይ ያለበት የድሮ ነው ማውራው። እንግዲህ አሁን ደረጀ ከበደ የት ነው? እሷ አሁን እሱም በመሆን ለእሱ ንስሐ እየገባን እየጸለይን ነው የት እንዲመለስ ይኸውላችሁ። አንዳንድ ጊዜ አንድ የተቀባ ሰው አገልግሎቱ ልክ ሲያልቅ ቀጥሎ ባዶ ከሆነ አለቀለት፣ ተሰልፎ ይሰጣል። ይህ አይነት ችግር በቅዱሳን ሰፈር አለ። ራእይና አንተ መስቀል ላይ መጠናቀቅ አለባቸው። እስቲ አሜን። ኢየሱስ አገለገለ፣ መስቀሉ ላይ መስቀል ይዞ የማይሮጥ ድሮ መንገድ ላይ ሌላ ሰባኪ ይሆናል። ሁሉም እንዲህ ያየኋቸው ሁሉም በመጨረሻ ወደቁ። መስቀል ላይ የማይጨርሱ ሰዎች አለቀላቸው። ሐዋርያው ዮሐንስ በሽምግልና ነው የሞተው፣ ግን መስቀሉን ጨርሶ ነው። በምን ውስጥ ቀቅለውት? በዘይት ቀቅለውት መስቀሉን ጨርሶ በቃ አለቀ። ከዛ ወዲህ እግዚአብሔር ሌላ መልእክት ሊሰጥበት በፍጦም ደሴታ ነው። ጴጥሮስ ተሰቅሎ ነው የሞተው። ጳውሎስ ተሰቅሎ ነው የሞተው። ቶማስ ጥሩልኝ፣ በርናባስም በእርግጥ ተሰቅሎ ነው የሞተው። ሁሉም ምናቸውን ጨርሰው እስኪ ዝርክርክ አልሆነም በሉ። ተዝረክረክና እስከ መጨረሻ መስቀል አትሸከም። እሺ፣ ለእኛም ራሱ ባላጋራ ነው የምትሆነው። ለእኛም ለራሳችን ይህንን ወንጌል በጥሩ መረዳት ለምንሰብክ ባላጋራ ነው የምትሆነን። ስለዚህ እግዚአብሔር ቤት ላይ አንድ ጥኑ እግር መጣና ሲያፈራርስ አየሁ። ምንድን ነው አልኩት። የፍጹሙን ዓለም ህይወት፣ የፍጹሙን ዓለም አይነት አሁን የምናወራው ስራ ነው። ምን አለ ኢየሱስ? ቀን ሳለ ምን ልስራ? ስራዬን። ገና አንዱ መልእክት ነው ባለችን ደቂቃ። ሁለተኛ መታጠቂያ ሲወርድ አይቻለሁ። ነግሬያችኋለሁ። አትቀበልና አፍን ክፈት። እዚህ ምን ሰራ ትመጣለህ? ከዚህ ውጭ መታጠቂያ ልክ ሲወርድ መቀበል ያንተ ፋንታ። አሁን የምናወራው እዛ ፍጹሙ የስራ ዓለም ላይ ለመገኘት ትጉ። ብዙ አገልጋዮች እንዲህ አይነቱን ነገር ከአቅማቸው በላይ ብሎ ትተውታል። ለምን? በትጋት አይገኝም። 40 ቀን በመጾም አይገኝም። 3 ወር ጾም ጸሎት ይዤ ነበር፣ አትንገረን፣ አታገኘው። አዎ ሰው በምሪት መጾም አለበት። የሚሰጠው ግን በምንድን ነው? በነፃ። በምንና በምን? በእምነትና በመናገር። ሰው በልቡ አምኖ ይጸድቃል፣ በአፉ መስክሮ። ከዚህ ውጭ ምንም ይችን ተጠይቀ ይችን እምቢ አልክ፣ ኑሮ ቸገረኝ፣ ዓለም እንዲህ ሆነችብኝ፣ እየዞረችብኝ ተጨነቅኩ። ድሮም ትዞራለች። አንተ ስትመጣ ነው የዞረችው ዓለም። ዓለም እየዞረች አይደለም? እስኪ እጆች አይደለም እየዞረች ነው። አንተ ስትመጣ አይደለም የዞረችው እንደሚል። ስለዚህ እየዞረች ባለችበት አዙሪቷን ለመመለስ ኢየሱስ ካፍሎ አዞራትና no no no፣ ሞት ከእንግዲህ ወዲህ ስልጣን የለሽም፣ ደራራ ሰይጣን ስልጣን የለህም፣ እናንተ ታቦቶች የሰማይ ምድር የለም ብሎ አዞራቸውና አሁን ምን ያለው ፍጹሙን ዓለም አባቴ ይሰራል እኔም እሰራለሁ እንዳለ እዚህ ጋር ቀን ሳለሁ አሁን ቀን ውስጥ ልንገባል። ከቀኑ ጋር ሶስት ሁለት ራእይ ሌላ አይቻለሁ። እነሱን ሰብኬ ወይም አገልግዬ ነው የምንጸልየው። እንግዲህ ቅዱሳን ወደዛ ክብር ካልደረሱ ጥሰህ ግባና አሁን እምልህን ከብርሃኑ ጋር መልአኩን አያይዛቸው። ከየትኛው? ከመለኮት ባህልን በሙሉ ወደ ታች ወስደ ከዚህ ጋር አያይዘው። እሱም ብቻ የሰው ጥበብንም ውሰድና እዛ ጋር አያይዘው፣ ተፈጥሮንም አያይዘው። ለምን በሱ ውስጥ ተሰውረ እንደ ሰው ልማድ የምትኖር ትመስላለህ። ስትፈልግ ግን እየበረታ ከሄድክ ወደዛ በእውንም በመንፈሱም ዓለም ትገባለህ። እስኪ እጆቻችን ኢየሱስ በእውንም ይገባል። ውሃ ላይ ሄደ። በሞት ሲፈልግ ጀልባ ላይ ነው ተኝቶ። ይህ ሰውዬ ምን ጀልባ ላይ ያስቀመጠው? በእግሩ መሄድ አይችልም? ይችላል አይችልም? ይችላል። ስለዚህ እንደ ተፈጥሯዊ ይምሰላቸው እንጂ ተፈጥሮ አይደለንም፣ ምናዊ ነን። በፍጹሙ ምን ላይ ዓለም ውስጥ ነው የምንመላል። የፍጹሙ ዓለም የሚባል ተፈጥሮ ያለ ማለት ነው። ሞት እኮ ያሳየኛል። በኢየሱስ ስም ይመታ አላችሁ። ከዚህ ውስጥ እኮ ሞት እኮ የሚከተላችሁ እንዳለ ታውቃለህ። ሞታችሁ ነግሬያቸዋለሁ። ደጋግሜ እየነገርኳቸው እናንተን ለመቅበር እኛ ጊዜ የለንም። ደጋግሜ አየሁታ አየዋለሁ። ለምን ውጡ ስትባሉ የፍጹሙ ዓለም ስርዓት ላይ መግባት አለባቸው። ስለዚህ ተፈጥሯዊ ትምሳሌ ግን አይደላችሁ። ግን እኮ ላያችሁ ላይ ነው። ለምን የመጨረሻው ጠላት ምን የሚልበት ያ ዘመን መጥቶ ማንቀላፋት እስኪችሉ የተከለከለ ነው። ሰዋዊ ነው። የሰው ስርዓት ይኖራል። አንተን ግን አይገዛውም። ባህል አለ። ባህል አንተን አይገዛም። ከሱ በላይ ነህ። ለምን በፍጹሙ ስራ ውስጥ ተሰውረ የምን ህይወት ነው ያለብህ? የቀን እንጂ የምን አይደለም፣ የማታ አይደለም። ሃይማኖቶች ዙሪያውን አሉ፣ እንደፈለጋቸው አሉ። አንተ ግን ከብርሃኑ ጋር ነው ያለው። የብርሃኑ ማለት መልአካዊ የሆነ አጋንንት የሚሰራባቸው ስለሆነ ያንን ከዛ ቤቱ ላይ ልክ ስትደርስ እነሱም ከመለኮት ተካፋይ ሆነው አንዳንዱ ከተፈጥሮ አይወጣም፣ አንዳንዱ ከሰው ስርዓት ይፈራል፣ አንዳንዱ ባህሉን መልቀቅ አይችልም፣ አንዳንዱ ከመልአክ በላይ መንቀሳቀስ አይችልም። ባላክ anointing giantness ብቻ ነው የሚፈልገው። የሆነ አንድ መልአክ ወረደ ጌዴዎንን አናገረው እንደሚባል የሆነ መልአኮች መጡ ከሰው ልጆች ጋር ተኙ ምናምን እንደሚል መልአካዊ ብቻ ከኛ ከእሱ ወገን አይደለንም፣ ያንሰናል። ስለዚህ ከዛ ወጥተህ no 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 ሁሉን ያደርግ ዘንድ ቻይ እንደሆነ ምኑ ሀሳቡ እንደማይከለከል እንዲህ አየሁ። እናንተ መዓት ቅድም እንዳልኩ የተቋጠረ የተቋጠረ ነገር አየሁና መፈታት ጀመረ። ምንድን ነው ስለው የፍጹሙ ዓለም ላይ የሚገኝ ሰው ከላይ ከመለኮት እስከታች ሁሉንም ምን ማድረግ ይችላል? ለሚያምን ሁሉ ይቻላል፣ ተጽፎልናል። ያንን እየፈታው አየሁ። ኢዮብ አቅቶት ነበር። ለምን አቃተው?
ኢዮብ ሕጓን ይከተላል፣ የሚቃጠል መስዋዕት ያቀርባል። ከዛ ስብሰባ ሰማይ ሲደረግ እሱ ሌላ ቦታ ነው። ያችን እርድ እያረደ ልጆቼን አደራ ዙሪያን ምን እንዳለ እጠብቀኝ፣ በረከቴን ምን እንዳይሉብኝ እንዳይነጥቁብኝ። እኛ እንደዚህ አይደለንም። እስኪ አልፈራም በሉ። ከዚህ ዓለም የሆነው ነገር ላይ ልቦናችን የለም። በመንፈሱም ዓለም ቢሆን ምናችን እንዳትረሱ እንዲህ ያለ በሰማይ በምድር ከምድርም በታች በሆነ በምንም ምስል እንዳታስቀምጡ እንዳለ የምናመልከውን አምላክ በመንፈሱም ዓለም ውስጥ በምስል አናስቀምጠውም። እዚህ ምስላችን ማለት እንደው እግዚአብሔር ይሄን ሊያደርግ ይችል ይሆን ይሄኛውን አንለውም። ምን የሌለው አምላክ ነው የምናመልከው። ወሰን መለኮት ማለት ወሰን ስለሌለው በግድ ይሄ የሳልከውን እግዚአብሔር አውጣ። እግዚአብሔር አይሳልም። ጣዖት እያመለክ እንዳትገኝ አንተ። ብዙ ሰዎች እኛ እንደ ህንዶች ጣዖት አለ ወንድም ብዙ ጴንጤ ጣዖት አስቀምጧል። በምኑ ህሊናው ከሞት ስራ ምናችሁን ህሊናችሁን እንደሚል መዝነው እግዚአብሔርን የጨረሱ ሰዎች ሞልተዋል። እስኪ እግዚአብሔር አይመዘንም በሉ።
እግዚአብሔር አይመዘንም።
ደፋር የሆነ እኔም አልመዘንም ይበልስ።
እኔም አልመዘንም።
ወደዛ የፍጹም ዓለም ህይወት ውስጥ ከገባ ማንም እንዲለካው ሰይጣንማ እንዴት ይለካል? የምናወራው ጴንጤውን ነው። ትንሽ ቅባት አለኝ የሚል የሆነ መገለጥ እያየሁ ነው የሚል የሆነ ስራ ጌታ እግዚአብሔር የሚል እሱ ከመዘንህም ገና ነው። የፍጹሙ ዓለም ውስጥ እናንተ ሰዎች ሁለተኛ ከፍጹሙ ዓለም ስራ ጋር በብርሃን ስንመላለስ የተቋጠሩ ነገሮች ሲፈቱ ሲፈቱ አየሁ። ግንቦት ሶስተኛው ሳምንት የመጀመሪያው ቀን። ስለዚህ ስለ እናንተ አላውቅም። ዛሬ ማታ ስተኛ እንግዲህ ታታታታታ ምን እንፈልጋለን ይላል መጽሐፍ ቅዱስ ላይ። ኤልሳና ኤልሳ የለም የቅባቱ ባለቤት መጣች። ልጆቼን ሊወስዱ ነው፣ ምን ይሻላል? ምን ትፈልጊያለሽ? ቤትሽ ምን አለ? ትንሽ ዘይት አለ። በይ ሂጂና ግቢና ማት ማድጋ ከጎረቤት ከሩቅ ከሰፈሩ ሁሉ ሰር ዘይቱ ሙይ ሞላች ሞላችን አለቀ። መጣች። ሽጭና ምን በይ ዕዳሽን ክፈይ፣ የተረፈው ምን በይ ለቤትሽና የሌላ ኑሮ ኑሪበታል። ዛሬ እግዚአብሔር እንዲህ ነው የሚለን። ልክ ምን አደርግላችሁ ዘንድ ትፈልጋላችሁ ሲባል ከአንተ ይሄ ሁሉ ከፍለህልን ልጅህን ሰጠህን፣ እኛ እኮ እንዳንተ ሆነናል። ምን ዓለም ውስጥ ፍጹም ዓለም መለኮትን ይዘን በሙሉ ፍጥረት ከኛ ስር ተገዝቶ አንዲት ጠላት አለች፣ እሷን በተሰጠን የጽዮን በትር እየገዛን ያዘዝከንን ወንጌል ልንሰራ በራሳችን ዘመን በአንተ ውስጥ ምን ሆነናል? ተገልጠን። ስለዚህ ሁሉን ታደርግ ዘንድ ቻይ ነህ የሚለው ሁሉን ታደርግ ዘንድ በእኛ ላይ with God ከእኛ ጋር ትችላለህ። ምንን የሚከለክል የለም። ሀሳብህ በእኛ ውስጥ ያለ እኛ ጋር ያለውን ሀሳብ ማንም ሊያሸንፍ ከእኛ ጋር ያለው ከማን ይበልጣል? አንድ ቃል አነብ ነው። ኢሳይያስ 45 አንድ ጥሩ ምሳሌ ፋና ወጊ ጥሩ ሐዋርያ ተብሎ የሚጠራ ቂሮስ የሚባል ሰው አለ። ኢሳይያስ 45 እንግዲህ ዛሬ ተሻገረ፣ ተገላገለ። ኢትዮጵያ ውስጥ ከሚሰማው መከራ፣ ዓለም ላይ ከሚመጣው መከራ በሙሉ ተሻግሮ ዓለምን ሊያድን የሚሯሯጥ እንጂ ምን የሚል አይደለም፣ አብሮ የሚሮጥ አይደለም። ሰይጣን ዓለምና ስጋ ያላሸነፈው የጴንጤዎች ግርዶሽን ገንጥሎ የወጣ በምን የሚኖር የፍጹም ዓለም ሕይወት የሚኖር ቀን ሳለ ምን ልስራ ማንም የማይሰራበት እንደሚባል አንዳንድ ቦታ ጨለማው ስለነገሰ አንዳንድ ነገሮች አይቻሉም። በአንተ ቤት ግን እኔ አየሁልህ። አንድ ቋጠሮዎች ሲፈቱ አየሁ። ሁለት የተሰወሩ ማሰሪያ ገመዶች በቤቱም በውጭ የተገመዱ አይታዩም፣ በውስጥ አየናቸው፣ መንገድ ላይ ቆሙ ተፈተዋል። የእግዚአብሔርን ሐሳብ ምን እንዳይሉ እንዳይከለክሉ። ታዲያ ላነብ ነው። አንድ የተቀባው ቀኝ እጁን ሊያስኩት ቂሮስ ይልና የተሰወረ መዝገብ የተደበቀ ሀብት ምን እልሃለሁ እሰጥሃለሁ ምናምን ይለውና አንድ ቃል ይናገረዋል። 5ና 6 እናነባለን። ስለ እናንተ አላውቅም። አፉን የከፈተብን ሁሉ ያቆማል።
አሜን።
በቤቱም በውጭም ያለ ለምን የክብሩ ታላቅነት የተቋጠረውን ሁሉ እየፈታ ከአንድ ክብር ከአንድ የኑሮ ከፍታ አብሶ ዓለም የናቀችውን ድሮም እኛም አንፈልገውም። ዓለም የናቀችውን ብዙ ቅዱሳን ቢመኩበት እኛ ከዛ ወገን አይደለንም። ክንዶች ያለው ላንብብ።
አሜን።
እኔ እግዚአብሔር ነኝ። አንተ ሰው ከምኑ ዓለም ስራ ጋር ካለ ከፍጹሙ ዓለም ስራ ጋር ካለ እንዳትረሳ። ያ ኢየሱስ እግዚአብሔር አብሮት እንዳለ እንዳወቀ እግዚአብሔር ከኛ ጋር ነው።
አሜን።
ያ የራሱ ባለቤቱ ኢየሱስ ከኛ ጋር ነው። ያ የቀባው መንፈስ አብሮት እንዳለ ከኛ ጋር ነው።
አሜን።
ቀን ሳለ የላከኝን ስራ የሚለው ማን ነው? ባለቤቱ። እኛም የላከንን ስራ ልንሰራ እግዚአብሔር ከኛ ጋር ካለ ቀን ሳለ የላከኝን ስራ እሰራለሁ። እኔ ነኝ የምሰራው። ላንብብ። እኔ እግዚአብሔር ነኝ፣ ከኔ ሌላ ማንም የለም። እሱ ልናሳውቀው ነው። እሱ ማን ነው? እግዚአብሔር ነው። ከእሱ ሌላ ምን የሚባል የለም። እግዚአብሔር የሚባል የለም። ስሙ ቀጥሎ ከኔ በቀር አምላክ የለም፣ በፀሐይ መውጫና በምዕራብ ያሉ ከኔ በቀር ማንም ሌላ እንደሌለ ያውቁ ዘንድ ምን አረኩ? አስታጠቅኩ። ዛሬ መታጠቂያ ይቻላል።
አሜን።
ትታጠቃላችሁ። ከእሱ በቀር ማንም እንደሌለ በሰማይ በምድር ከምድር በታች በሙሉ ያሳውቁ ዘንድ አምላኬ ባስታጠቀ መታጠቂያ ትሄዳለህ።
አሜን።
የመታጠቂያ ስጦታ ሰጠ። ይሄ መታጠቂያ የድል መታጠቂያ ነው።
አሜን።
ይሄ መታጠቂያ በሄድክበት ሁሉ ሁሉን ቻይነቱን የሚፈጽም ነው። ይሄ መታጠቂያ በምን ዓለም ላይ ስላለ? በፍጹሙ ዓለም ስርዓት። ፍጹሙ ዓለም ስርዓት የቀን ስርዓት ነው። ያ ቀን ስርዓት መለኮቱ ላይ ብቻ አይደለም፣ ምናዊም ጭምር ነው። ይሄ የለበስነው ልብስ ጭምር ነው። ይህም አካላችን ጭምር ግን ተፈጥሮ ይመስላል። በምን የሚመላለስ ነው? ሰዎች ያልገባቸው ይመስላል። አሁን እንዲያዩና አሁን ይሄ በፍጹሙ ዓለም ውስጥ ነው አይደለም ብለው ስለሚያምኑ wrong ትምህርቱ ምን ያደርጋቸዋል? ያረክሳቸውና ከዛ ከፍጹሙ ዓለም ይወርዳል። እኛ ደግሞ አሁን እያሉ ያንን ስንቀጥል ያንን አሁን ገብቶናል። በቀላሉ አናጠቁረው። በአስተሳሰብ ይጠቁራል። በህሊና ሚዛን ማጣት፣ በልብህ ጨለማነት ምክንያት የትኛው ዓለም። ስለዚህ ኢየሱስ የፍጹሙ ዓለም ውስጥ እየኖረ ነው። እኛም እሱ ውስጥ ነን። እሱ ነው የምንኖረው። መኖር ብቻ ሳይሆን ቋጠሮችን እየፈታ የሚሄድ ሁሉን የሚያደርግ ችሎት ሀሳብ የማይከለከልበት ክብር ወጣ።
አሜን።
ይሄን ለመፈጸም ምን አረኩ? አስታጠቅኩ እንደሚል መታጠቂያ በዓለማችን ወርዷል።
አሜን።
የት ወረደ ሲባል እዛው ሰማይ ላይ ከሰማይ ጀምሮ እስከ ተራ ተፈጥሮ ድረስ በሁሉ ነገር የታጠቀ ማንነት እላያችን ላይ አለ።
አሜን።
አንድ ቃል ብቻ መድረስ እዛው ላይ 13 ነበር። የቂሮስ ታሪክ በጣም ወሰን የሌለው ነበር። እንዲህ አለ፣ እኔ በጽድቅ አስነስቼዋለሁ፣ መንገዱን ሁሉ አቀናለሁ። የታጠቀበት መታጠቂያ ነው።
አሜን።
እሱ ከተማዬ ቤቱን ልንሰራ ነው።
ይሰራል። አሜን።
በዋጋ ወይ በደሞዝ ሳይሆን ምርኮች ያወጣል። ምርኮች ዝም ብሎ ይሰጡናል። አንደክምም። ቀጥታ በእኛ ላይ ያለው ክብር ይስባቸዋል ይላል የሰራዊቱ ጌታ።
አሜን። እግዚአብሔር።
ነግሬሃለሁ፣ እያረስክ አታመጣም። ነፍስ ይታረሳል እናውቃለን። እሺ ይታጨዳል። አንዱ ዘራ አንዱ ይሄ አይሆንም። በቀጥታ ያስታጠቀ እግዚአብሔር ያለ ዋጋ ያለ ገንዘብ ያለ ስራ ምን ያመጣልሃል? ምርኮ። እኛ ደግሞ የምንፈልገው ምርኮ እናውቀዋለን። የመጀመሪያ መንግስትና ጽድቄን ፈልጉ እንደሚል አምላካችን ከብሮ ማየት፣ በእኛ የተጠራ እግዚአብሔር ከእሱ በቀር አምላክ እንደሌለ ማሳወቅ።
አሜን። አሜን።
ለዚህ ነው ሙሴ ከግብፅ ምድር ሳወጣችሁ ምኔን አሳውቄ ስሜ፣ ከስሙ ቀጥሎ ደግሞ ህዝባችን ካለቀበት ከጠፋበት ቦታ አሕዛቡም ጨለማም ያለው ህዝባችን ወደ መዳን ይመጣል።
አሜን።
ሁለተኛ ለማን እንኖራለን? ለስጋ ለባሽ። ከላይ አታሳስቱ። እገሌ ሀብት ናፍቀኛለች ወይኔ ለእገሌ እንዳንሰማ። መጀመሪያ የሚከበረው ማን ብቻ ነው?
እግዚአብሔር።
ሐዋርያው ጳውሎስ እሱን ተሳስቶ ነው። መንፈስ ቅዱስ ሲከለክለው፣ ክርስቶስ ሲከለክለው፣ አንድ የመቄዶንያ ሰው በጣም ተቸግረናል ሀሎ ሲለው፣ ተው ቆይ መጀመሪያ እግዚአብሔርን እዛ ቦታ ካልከበረ እግዚአብሔር አልመጣም፣ እየሞትን ነው፣ በደንብ ሞቱ። የማን ፈቃድ ይቀድማል?
የእግዚአብሔር ፈቃድ።
ሰው አይቀበልም። ታውቃላችሁ፣ ቀላል ይመስለዋል። ትንሽ ነፋስ አታስገባ፣ አውሎ ነፋስ ታጭዳለህ። ጳውሎስ ያቺ መሰለኝ ብሎ የሄደባት ነገር ቀላል ከፈለ። ይሄን የመሰለ የተቀባ ሰው ከማን ህይወት? ከፍጹሙ ዓለም ህይወት ምን አለ? አብርሃም በፊቴ ተመላለስ ምን ሆን እንደተባለ የፍጹሙ ዓለም ሕይወት ውስጥ ልጁን መሰዊያ ላይ ያደረገና ገባ። ጭንቅፋት ያሳየ እዚህ ውስጥ አላችሁ መጨነቅ፣ ይቅርታ በኢየሱስ ስም ከላያችሁ ይነሳ።
አሜን።
ፍጹምነት አሁንም የገባችሁ አልመሰለኝም። እንዴት ይጨነግፋል? ማስጨንገፊያ አየሁ። በኢየሱስ ስም ማስጨንገፊያ ይነሳ። ቆመን እንጸልያለን። ሰዓቱ አለቀ። አንተ ማስጨንገፊያ ተነስ። ጭንቅፋት አየሁ አላችሁ ነገር እዚህ መሀል እዚህም የምታውሉ ልትሆኑ ትችላላችሁ። እዚህ መሀል እዚህ ውስጥ ማስጨንገፊያ አየሁ። እኛ ምናምነው ግዑዝ አይደለም፣ በየምክንያቱ መልኩ አይቀየርም። ያው ነው አሁንም ያው ነው ዘላለም፣ አልፋ ኦሜጋ ያው ነው ዛሬ፣ አልፋ ኦሜጋ። የምናመልከውን አምላክ እጆቻችን እናንሳ። ጨረስኩ። ቤታችሁ አብሰልስሉት። እዚህ ጨረስን ማለት ግቡ። ግን እግዚአብሔር ከፍ ከፍ በል። ቀድመ የሚጫነንን በሙሉ እንደበተንክ አሁን በሙሉ እለምንሃለሁ። እኔንም ወገኖቼንም የፍጹሙ ዓለም ስራ በሕይወታችን እንዲበዛ ፍጹሙ ዓለም ውስጥ ከፍለ ያስገባን ኢየሱስ ተባረክ።
አሜን።
ድሮም ተከፍሎልናል። ለእኛ ትከሻችን ላይ የሚጫኑ ሕጎች ተሰብረው ይውደቁ።
አሜን።
የትኛውም የመንፈስ ሕግ ከኛ በላይ ጽፌዋለሁ ያሉ ጫቸው ይመታ።
አሜን።
የስ የሚጠቀሙበት ምድራዊ ነገር አብሮ ይመታ።
አሜን።
የፍጹሙ ዓለም ስርዓት ውስጥ በኢየሱስ ስም መግባት ይሁን።
አሜን።
ሁሉን መቻል ሀሳባችን የማይከለከልበት ዓለም ይንቀሳቀስ።
አሜን።
ሲንቀሳቀስ እሱን ለመፈጸም አስታጠቅኩ እንደሚል መታጠቂያው ያንን ስምህን ባከበር ቁጥር ያለ ደሞዝ ያለ ዋጋ ተመስገን የምንወርሰው ሕዝብ በእጃችን ይግባ።
አሜን።
ተባረክ። ጨብጡት። ጨብጡት። ጽኑ ጭንቀት ላይ እንዳለች ምድሪቷ የምታውቁ ከሆናችሁ ጨብጡና ያዙ። እንዲህ አየዋ፣ እግሮቹ ሰገግ ብለው ቆሙ አየሁ። Still ግን ቅድምም ጭንቅፋት እንደምላችሁ የከበባችሁ ሁኔታ አንዳንዶቻችሁን አፍን ክፈት እኔ እሞላዋለሁ ይላል፣ ግን ተጠቦ አየሁ። በልባችሁ ከንቱነት ወይም በገሌ ብትሄዱ ነግሬያለሁ፣ ጠላቶቻችሁ አይገዙም። የእግዚአብሔር ጠላቶች አይገዙላችሁም። ይሄ መጠበብ ይነሳ።
አሜን።
በኢየሱስ ይሄ የኢትዮጵያዊነት መንፈስ ይመታ።
አሜን።
አናሳ የሚያደርግ የኢትዮጵያዊነት መንፈስ ይነሳ።
አሜን።
አሜሪካ አንፈልግም፣ አበሻም መሆን አንፈልግም። ከአይሁድ ወገን መጥቶ የነበረው ግን originally የፍጥረት በኩር የሆነው የልጁን መልክ በእኛ ላይ ያጸና።
አሜን።
ጎንበስ ስንበል ክብር ለአብ ይሁን፣ ክብር ለወልድ ይሁን፣ ክብር ለመንፈስ ቅዱስ ይሁን።
አሜን። አሜን። አሜን።
እልልታና ጭብጨባ። እናመሰግናለን ኢየሱስ፣ እናከብርሃለን። ከፍ ከፍ በልልን። ይህ ጸጋ በየስፍራው በሰላም ያድርሰን።
አሜን።
የነገር መንፈስ ለመንፈሳዊ ነገር አሁንም የሚንቀሳቀሰው የተረገጠ ይሁን።
አሜን።
ምንም መስመራችን ላይ እነኚህ በቀኝ ትከሻ ብዙ ጊዜ የማያቸው እነኚህ በምድራዊ የበላይ ነን የሚሉ ግን በሰማይም ደግሞ እንዲሁ የእኛ እውቀት ይበልጣል ያሉ የሚፈትኑት ነገር አየሁ። ነገራቸው ይፍረስ፣ ነገራቸው ይፍረስ በክርስቶስ ኢየሱስ።
አሜን። አሜን።
ተባረኩልን። በሰላም ተባረኩ።